እጅ መቁረጥ ህይወት አያጠፋም። አንገት መቁረጥ ግን ህይወት ያጠፋል። አማራ መሆን አማረኝ ያልኩት ይሄንን የሚያህል ህዝብ፣ ይሄንን የሚያህል የኦሮሞን ህዝብ ጀግና የተፈጠረበትን በከሳሽነት ቁጭ ብሎ ማልቀስ የዛን የአማራ ህዝብ ጀግንነት አማረኝ። አንተ ከፈሪ ጀግናን ትመርጣለህ። የመለስኩት ለእኔ ውስጥ ለተወለዱ የኦሮሞ ብሔርተኞች በወቅቱ አማራ እንዲያደረገኝ አማራ ይሄ ፖለቲካ ሊሆን አይችልም። አማራ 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 እንደዚህ የምትሉ ከሆነ አማራ ጀግና ነበር ማለት ነው። ያን ጀግና ህዝብ መሆን አማራ ነው ያልኩት። ከዛ አማራ ደግሞ ነጠላ ለብሶ እንደ ኦሮሞ ብሔርተኛ genocide ተደረገብኝ፣ genocide ተደረገብኝ፣ ተገደልኩ ብለው ነጠላ ለብሶ ማልቀስ ሲጀምር ወይኔ አሁን ኦሮሞ መሆን አማረኝ አልኩኝ።
እሺ፣ okay፣ ደቂቃ አልቋል።
ለቅሰኛ ስለማልወድ።
Okay፣ በሚቀጥለው ዙር ስትመጣ አሁን ድጋሚ በዚህ tone መምጣት የለብን። ክልል 3 ላይ አማራ የሚባል ብሔር አለ። እሱን እንዘጋዋለን። የለም የሚል ሰውም እዚህ ጋር መኖር የለበትም። ስላሉ ነው እዚህ ጋር ሊያወሩ የመጡት።
Genocide ከተነሳ ከዛ ነው የሚነሳው ነው ያልኩት እኔ ቴዲ። Genocide ከተነሳ እነዛ መጀመሪያ አማራ የለም ብለው ድና ያደረጉት የመጀመሪያው የአማራ genocide ከተካሄደዋል ኢትዮጵያ ውስጥ ከተባለ ከነሱ ነው ፍርድ የሚጀምረው ነው።
Okay፣ አሁን በተነሱ ሀሳቦች ላይ ከህዝብ ላይ ወርደን ግለሰቦችን ልክ አሁን በአንተ በኩል ጥያቄ ስጠይቅ እሱ አንድ ግለሰብ ነው እንዳልክ ተመሳሳዩንም እድል ለአንተ ለባላንጣዎች መስጠት አለብህ። በአማራ በኩልም የተናገሩ ሰዎች ካሉ እነሱም ግለሰቦች ናቸው። በኦሮሞ በኩል የተናገሩ ሰዎች ካሉ
እኔ ከዛ ነው የማምነው ቴዲ። እኔ አንድ ሰው እዚህ እኔ ቅድምም እኮ መጀመሪያ ስገባ እዚህ የምመልሰው መልስ ክብር የአማራህን ህዝብ አይወክልም ብዬ እኮ ነው መጀመሪያ ሲጀምር እኮ ሰምተሃል።
Okay, thank you። ይሄን ነው ማዳበር ያለብን። ኦሮሚያ ክልል ውስጥ አጸያፊ ነገሮች ሊደረጉ ይችላሉ። በማንም ሊደረግ ይችላል። ሁልጊዜ አንገት ሰዎች ተዘቅዘቀው ሊገደሉ ይችላሉ፣ ሊቃጠሉ ይችላሉ። ያ ከኦሮሞ ህዝብ ጋር ምንም አይነት ተያያዥነት የለውም። አማራ ክልል ላይ የሰው አንገት ሊቆረጥ ይችላል፣ አጸያፊ ነገር ሊሆን ይችላል። ከአማራ ህዝብ ጋር የሚያገናኘው ነገር የለም። አንድ ህዝብ ላይ ጤነኛም አለ፣ ቀውስ አለ፣ ብዙ ብዙ ነገሮች ነው አዝለን እየሄድን ያለ ነው። ስለዚህ የማህበረሰቡ ወይም ደግሞ የብሔር ፖለቲካ ያመጣው የእጅ ስራ ውጤት ሊሆንም ስለሚችል ለዚህ ነው ከህዝብ ላይ እንወርዳለን። ድርጊቱን የፈጸሙ ሰዎች አለፍ ሲልም ደግሞ የእነሱ የበላይ አካላቶች አሉ። ኦሮሚያ ክልል ላይ ስህተት ከተሰራ፣ አጸያፊ ነገር ከተደረገ ክልሉን ለማስተዳደር የተመረጡ አሉ። በአቶ ሽመልስ አብዲሳ የተመራ ክልል ነው፣ የሚመራ ክልል ነው። እሳቸውን ተጠያቂ ታደርጋላችሁ። አማራ ክልል ላይ እንደዚህ አይነት ነገሮች ካሉ ይሄን የሰዎችን የዜጎችን ደህንነት ማስጠበቅ የሚገባቸው የአማራ ብልጽግናዎች አሉ። እነሱን ትጠይቃላችሁ። ህዝብን በተአምር የሚገልጽ ነገር እንዳልሆነ ታሳቢ እንድታደርጉ ነው። በዛ አውድ ላይ እንድትሰሙ ነው። ሀሳባችሁንም በዛ አውድ አደራጅታችሁ እንድትናገሩ ለማለት ያህል ነው። በተረፈ ግን ይሄ አለ የለም የሚባል ነገር እኔ እዚህ ላስተናግድ አልችልም፣ ተገቢም አይደለም። የህዝብ ተወካዮች ምክር ቤት አሉ፣ እዚህ መድረክ ላይ አሉ። ስለዚህ ስላሉ ነው እያወራችሁ ያላችሁት፣ ተገቢም ስላልሆነ እሱን እናቆማለን ማለት ነው። ፖለቲካን በፖለቲካ ቋንቋ ብቻ ለሚመለከታቸው አካላቶች ብቻ ትልካላችሁ፣ ደብዳቤ የጻፋችሁ ማለት ነው። ከአዲስ ታይምስ ጋር አንድ መናገር የምፈልገው ነገር አለ። ባለፈው ሳምንት
ለጭቆና፣ ለግፍ፣ ለግፍ
ይቅርታ፣ እኔ ነኝ የከፈትኩት ቴዲዬ። መስፍን ቪዲዮን ብትከፍተው ደስ ይለኛል። ፊት ለፊት ለአንተ መልእክት አለኝ። ቀጥል ቴዲ።
ከዚህ በኋላ የምሰማቸው ንግግሮች የአንድ የግለሰቡ ንግግር እንደሆነ ታሳቢ ማድረግ ያለባቸው። Okay, last week ታስታውሱ እንደሆነ ከአዲስ ታይምስ ጋር ቀደም ሲል ከመስፍኔ ጋር እንደተፈጸመው አዲስ ታይምስ ጋር back and forth ተመላልሰን አውርጄዋለሁ። ካወረድኩት በኋላ ግን መሀል ላይ የተናገርኩት አንድ አላስፈላጊ ነገር አለ። በተለይ ከባለቤቱ ጋር አስመልክቶ አክብሮኝ ደውሎ አናግሮኛል። በጣም በህዝብ ፊት። መጨረሻ ላይ ይሄ ለተናገርኩት ንግግር ይቅርታ ጠይቃለሁ። ስለተናደድኩኝ ነው። ረጅም ሰዓት ተቀምጫለሁ። ስላልሰማኝና ስለተናደድኩ የተናገርኩት ንግግር አለ። ያው በእናንተ ፊት አዲስ ታይምስን በተለይ የተናገርኩት እላፊ ንግግር ይቅርታ ጠይቃለሁ። ስለመጣ ከልብ አመሰግናለሁ። ደውለህም ደግሞ ስላናገርከኝ፣ ብስብሶትን ስለነገርከኝ ከልብ ነው የማመሰግነው። ከልብ አከብርሃለሁ። Thank you።
እሺ፣ 8 ደቂቃ አለ።
ቴዲ፣ እሺ፣ እኔም ይቅርታውን ተቀብያለሁ። እውነት ለመናገር በዚህ በቲክታክ መንደር ላይ አንተ የተናገርከው ነገር በጣም ትልቅ ነገር ሆኖ አይደለም፣ ግን ከአንተ ስላልጠበቅኩት ነው። ንግግሩ በጣም ሂድና ተጨቃጨቅ ከሚስት ጋር ነው ያልከው እና ይሄ ምንም ይህን ያህል ብዙ የሚያስቀይም ነገር አለም፣ ግን I didn't expect ከአንተ ከቴዲ አልጠብቅም ነው። So ለዛ ነው settle ያደረግነው፣ በጨዋ መንገድ ያወራነው ከዛ አንጻር ነው፣ ከአንተ ስብዕና አንጻር እንጂ ከዛ በላይ ነው። ይሄ መድረክ ቲክታኩ ያው ሌላ ብዙ ነውር የሚደረግበት ነው እና አንተንም እኔንም ሁላችንንም አንዳንዴ እዚህ ሰፈር ስትውል አልባሌ ነገር ሳታስበው እንድትናገር ያደርጋል። ራስን መገምገም ሁሉ ጊዜ ተገቢ ነው የሚለውን በዛ እንሂድ። 8 ደቂቃ። መስፍን ፈይሳ አማራ ላይ genocide ተፈጽመዋል የሚለውን በራሱ ልጀምርልህ። ራሱ የሚናገረው፣ እኔ አይደለም ብለው፣ መስፍን ፈይሳ በቪዲዮ ነው ማወራልህ። አማራ ላይ ይሄ genocide የፈጸመ ኃይል አለ ይለናል መስፍን ፈይሳ። እና እሱንም ደግሞ ወደፊት የኦሮሞ ሕዝብ ሁሉ እሱ እኔ የኦሮሞን ሕዝብ ተጠያቂ አላደርግም። Genocide አንተ ቅድም እንዳልከው genocide የፈጸሙ የኦሮሞ ፖለቲከኞች ከኦነግ ከኦፒዲዮ ጀምሮ እስከ መስፍን ፈይሳ ድረስ በሚዲያ አሁን genocide ን እየካዱ ያሉትን ተጠያቂ አደርጋለሁ። እኔ የአማራም ሕዝብ ይሄን ያደርጋል ብዬ ተስፋ አደርጋለሁ። እና መስፍን ፈይሳ በጣም ዛሬ እኔ እንደው ይቅርታውንም በሰዓት በመጨመር ይሆናል የምትክሰኝ እና ብዙ እንትኖችን እያመጣው ስለሆነ የመስፍን ፈይሳን እንትን ላምጣልህ። ራሱ መስፍን ምን ይላል? ኦሮሞ ወደፊት ቀና ብሎ መሄድ አይችልም ይላል። እኔ ኦሮሞ ሕዝብ በዚህ ውስጥ ተጠያቂ አይሆንም፣ ግን ተጠያቂው ራሱ መስፍን ፈይሳን እና የዚህ ስርዓት ባለቤቶች ናቸው መጠየቅ ያለባቸው ብዬ ነው የማስበው። እና ይሄውና ቪዲዮ ይኸውልህ።
የራሱ ወገን እያረደ፣ የሰው ውስጣችን የሚኖር ሰው እያረደ፣ ባህሉ ኦሮሞ አራጅ ነው።
እንዳይዘጋብህ ድምፁን ብቻ ስማ፣ እንዳይዘጋብህ።
የቆሸሸ እየሄደ፣ የራሱ ወገን እያረደ፣ የሰው ውስጣችን የሚኖር ሰው እያረደ፣ ባህሉ ኦሮሞ አራጅ ነው፣ ሰው በሊታ ነው እየተባለ እየቆሸሸ እየሄደ አንዴ ስም ከተሰበረ ተመልሶ የሚነሳ መስሏቸዋል። ስም መገንባት ነው እንጂ የሚከብደው ስም ለማጥፋትና ታሪኩ lose ለማድረግ የአንድ ዓመትና የወራት ጊዜ ነው የሚፈጅው። ማንም ይግደላቸው፣ ኦሮሚያ ክልል ለተገደለው ተጠያቂ ኦሮሞ ሕዝብ ነው። ኦሮሚያ አስተዳደር የኦሮሞ ሕዝብ፣ ኦሮሚያ ክልል ሲቪል ላይ ለሚደረገው ወንጀል የኦሮሚያ ክልል መንግስት የኦሮሞ ሕዝብ ነው የሚጠየቀው።
Okay፣ እኔ ይኸውልህ መስፍን ፈይሳ ስም መጥራት የለብኝም ነበር፣ ይቅርታ። ግን እንደዚህ አይነት ግለሰቦች
2 ደቂቃ አለኝ፣ 2 ደቂቃ አለኝ፣ 2 ደቂቃ አለኝ ቴዲ።
ሳያስቡት
አንደኛ የተቆረጠ ቪዲዮ አምጥቶ ሰው ማደናገር አይቻልም።
2 ደቂቃ።
አንዴ 2 ደቂቃ፣ አንዴ 2 ደቂቃ እኮ የምንሰጥህ ይሄንን እንድታስተባብል ነው። ስለዚህ ጠብቅ እስኪጨርስ።
Thank you። ይኸውልህ ቴዲ፣ ይኸውልህ
ከዚህ በኋላ ነው፣ እሱ ከጨረሰ በኋላ ነው የማስተባብለው።
ይጨርስ ሀሳቡን።
አላወኩም።
ይጨርስ እና ከዛ መጨረሻ ላይ እሰጥሃለሁ ለአንተ ሁለቱን ደቂቃ።
Okay።
Okay፣ ይሄ flow ያለው ንግግር ነው ያደረግኩት። ኦሮሚያ ክልል ለተገደሉ አማሮች ተጠያቂው የኦሮሞ ሕዝብ ነው የሚለው፣ እኛ የኦሮሞ ሕዝብ ተጠያቂ ነው አላልንም። ተጠያቂው መስፍን ይቅርታውንም ተጠያቂው ብልጽግና፣ የኦሮሚያ ብልጽግና፣ የኦነግ የፖለቲካ አደረጃጀት ውስጥ ያሉ አማራን የገደሉ የጨፈጨፉ ይታወቃሉ። ስለዚህ እነዚህን ነው በሚዲያ ሽፋን የሰጡ ጭምር፣ አሁን እንደሚደረገው አይነት ሽፋን የሰጡ እየካዱ፣ ትናንት አማራ ተጨፍጭፏል በማንነቱ ተጠያቂ ነን ብለው ራሳቸው ከራሳቸው አልፎ ደግሞ ህዝቡን ተጠያቂ ያደረጉ፣ ምንም ያላደረገውን ምስኪን ህዝብ ተጠያቂ የሚያደርጉ ሰዎች ነገ በፍርድ መድረክ ላይ አማራን በመጨፍጨፍና በማስጨፍጨፍ የአማራን ጭፍጨፋ በመካድ ይጠየቁልናል። ይሄ ምናልባት ዛሬ ላናደርገው እንችላለን፣ ነገ እንደምናደርገው በዚህ እኔ ማረጋገጥ እፈልጋለሁ። ሌላ አንድ ልድገም ቴዲዬ፣ ይሄው ግለሰብ genocide አማራ አልተደረገበትም ይልና ይክድና ቅድም ስሰማው ምንድን ነው justification ኑ ምንድን ነው? ኦሮሞ ላይ ተደረገ የሚለውን ነገር ተረት ነው ይሉናል እና ተደርጎበታል። ግን ኦሮሞ ላይ እንዳልተደረገ ደግሞ ከዚህ በፊት ራሱ ግለሰቡ ራሱ የሚናገረው እንስማ። ይኸውላችሁ ይሄ ከ7 ዓመት በፊት የተናገረው።
ጴጥሮስ ኦሮሞ ከሆነ በቤተ ክርስቲያን ውስጥ ኦርቶዶክስ እዛ የቤተ ክርስቲያን ጳጳስ ሊሆን ቻለ የሚለው ጥያቄ እንደሚነሳ ስለሚያውቁ አቡነ ጴጥሮስን ለትውልድ የአባታችንን ታሪክ ለትውልድ መንገር አይፈልግም። ሁለት፣ የጀነራል ጃገማ ኬሎና ጀነራል ሙሉጌታ ቡሊ የመሳሰሉ የኦሮሞ ትላልቅ የአገር ባለውለታዎችን ኦሮሞ እንደሆኑ እንዲነገር አይፈልጉም። ለምን እንዳይነገር ይፈልጋሉ? እነዚህ ጀነራሎች እዛ ድረስ ከሄዱ ኦሮሞ በኢትዮጵያ ውስጥ ስልጣን ላይ አልቆየም የሚለው ትውልዱ እንደማይቀበላቸው ስለሚያውቁ ለኦሮሞ elite ኦች ለመቀስቀስ ሲባል ራሳቸው የኦሮሞ elite ኦች የኦሮሞ ጀግኖችን ባለውለቶችን የአማራ elite ኦች የነፍጠኛ ተላላኪዎች ናቸው በማለት በጠላት ነው የፈረጇቸው። ወያኔም ወደ አገር ገብታ የስልጣን መንበሯን ለመያዝና የኦሮሞን ሕዝብ ከኢትዮጵያዊነት ፍቃ ወደ ዳር ለማስወጣት ስትፈልግ፣ ምክንያቱም የኦሮሞ ሕዝብ ኢትዮጵያን በመገንባት የበታችነት ስሜት ብቻ እንዲሰማቸው፣ ተበዳይ የተገዛ ማህበረሰብ ብቻ እንዲመስላቸው አድርጋ የስነ ልቦና ስዕል ስትስልባቸው የእነዚህ የጀግኖች ባለውለታ የኦሮሞ ትውልድ መሆናቸውን የእነሱ ታሪክ በትውልድ እዛ ገብቶ እንዲነገር አላደረገች። አሁን ጀነራል ጃገማ ኬሎን ስንመጣ ጀነራል ጃገማ ኬሎ ኢትዮጵያ ውስጥ አሁን ቄሮ ተብሎ የሚጠራው የኦሮሞን elite ድምፅ ተቀብሎ ኦሮሚያ የኦሮሞ ናት ብሎ ብቻ የሚፈጥሯትን ምድር በወጣትነቱ በሕፃንነቱ ጦር አደራጅቶ ያለምንም ደሞዝ፣ ያለምንም ክፍያ፣ ያለምንም ቀለብ የውጭ ወራሪ ጠላትን ያንበረከከ የአፍሪካ፣ የኦሮሞ አይደለም፣ የአፍሪካ።
ንግግሩ ረጅም ነው። እኔ ሰዓቴን ላለመጨረስ ቴዲዬ፣ ምንድን ነው ሀሳቡ እዚህ ቪዲዮ ላይ የዛሬ 7 ዓመት ፎረም 67 65 የሚባል ሚዲያ ላይ ነው ወንድማችን ያደረገው interview። እዛ ላይ ምን ይላል? ኦሮሞ ተበድሏል ተብሎ የውሸት ትርክት ተተርኮ ኢትዮጵያዊ እንዳልሆነ ተነግሮት ተበድሏል፣ የውሸት ትርክት፣ ኦሮሞ አልተበደለም፣ ጡት ተቆረጠ የሚባለው ውሸት ነው እያለ ራሱ ነው የሚናገረው ይሄ ግለሰብ። እና በውሸት ትርክት ሐውልት ተክለውለት ኦሮሞን የበታችነት ስሜት እንዲሰማው አደረጉ ወያኔዎችና ኦፒዲዎች ይላል ይሄ ግለሰብ። ቪዲዮን እኔ prove አደርጋለሁ። ሰዓቱ ረጅም ስለሆነ ቴዲዬ፣ እዚሁ ላይ እያወራን ነው ጉግል አድርጌ ያገኘሁት ይሄ ስለማስታውሰው ንግግሮቹን። እና ይሄ ግለሰብ ኦሮሚያ ክልል ላይ የተደረገውን የውሸት ትርክት ሲያጋልጥ የኖረ ነው። የአማራን ጭፍጨፋ በአንደበቱ ሲመሰክር የኖረ ነው። ዛሬ ግን ቁጭ ብሎ አማራ አልተጨፈጨፈም እያለን እየካደ ጭምር ነው ያለው። በጣም በሚያሳፍር ሁኔታ ደግሞ ቁጭ ያለበት አማሮች ተሰብስበን ከኪሳችን አዋተን የገዛንበት ሶፋ ላይ ነው ቁጭ ያለው። እና ምናልባት ሌላ ዱካ ላይ ብትቀመጥ at least ይሄንን ሞታችንን እንዳትክድብን at least ሶፋዋንም ወይ መልስልን ወይም I don't know። እኛ አንተ ንጹህ ነህ ፍትሐዊ ነህ ብለን በችግር ጊዜ ደርሰናል። ስለዚህ አንተ at least በሞታችን ላይ ባታሳልቅ፣ በማን ነው ባትሳለቅ፣ በጭፍጨፋ የደረሰብንን ጭፍጨፋ ባትክድ እኔ መልካም ነው ላለው ውለታ ቢስ ባትሆን ጥሩ ነው። እና ችግር በገጠመ ጊዜ ሁሉም ሰው ችግር ይገጥሟል ቴዲዬ፣ ማንም ሰው you never know። ስለዚህ በህይወት ውስጥ ችግር ያጋጥማል። ግን ለዛ ችግር መፍትሄ የሰጠህን ህዝብ በዚህ ደረጃ መናቅ፣ ለዛውም ስትመሰክር ኖረ፣ ስትከራከር ኖረ፣ ብዙ ቪዲዮዎች ኖሮ ሚሊየን ቪዲዮ ማቅረብ እችላለሁ ቴዲ። እኔ ይሄንን በማስመልከት የዚህ ሰውዬ ቪዲዮ ሚሊዮን ማድረግ እችላለሁ። Because I know him for long time። ቪዲዮዎቹን አውቃለሁ፣ ምን ሲናገር እንደነበር አውቃለሁ። ስለዚህ ያንን ማቅረብ እችላለሁ። እና ዛሬ በተረኝነት ስሜት በጣም የሚገርም ነገር ቴዲ፣ ሌላ ጊዜ አመጣልሃለሁ። የኢትዮጵያ መከላከያ ሰራዊት የኢትዮጵያ አይደለም ብሎ የወያኔ ይክድ ነበር። ዛሬ ግን ያለው የኢትዮጵያ መከላከያ ሰራዊት ጋር ገብቶ ሚሊዮኖችን ያፈናቀለው፣ በእርስ በርስ ጦርነት 1 ሚሊዮን ህዝብ የጨረሰው ሰራዊት፣ ወለጋ ላይ አማሮች ሲታረዱ 6 ዓመት ሙሉ ቁጭ ብሎ ያየው ሰራዊት፣ አጣዬ ስድስት ጊዜ ዘጠኝ ጊዜ ስትነድ ቁጭ ብሎ ያስፈጸመው ሰራዊት የኢትዮጵያ ነው ይለናል። ትናንት ወያኔ የነበረው አይደለም። እኔ እንደውም ቤተልሔም LTV show ኢትዮጵያ አግኝታ ጠይቀዋለች። ትናንት እኮ ይሄንኑ ሰራዊት ይሄንኑ ስርዓት ጨቋኝ ነው ጨፍጫፊ ነው ትል ነበር፣ አላልኩም ብሏል፣ ክዷል። እሷ ላይ እኔ ጊዜ አጥቼ እንጂ የእሷን ቪዲዮ ራሱ ቆርጬ አቀናብሬ ያቀርባለሁ። ለዚህ ለቲክታክ ተመልካቾችና ለሌሎቻችሁ ይህን prove አደርጋለሁ። ይሄ ሰውዬ የወያኔ ሰራዊት እያለ ሰራዊቱን ይክድ የነበረ፣ ሰራዊቱን ጨፍጫፊ ያደርግ የነበረ እውነትም ስለነበረ አብረን ብለናል። እኛ ቴዲ፣ እኔ ወያኔን ስታገል ትግሬነትን አለም የታገልኩት። ወያኔን ስታገል ስርዓቱን ነው። ስርዓቱ ጨቋኝ፣ ጨፍጫፊ፣ ዘረኛ፣ የዘር መድሎ የሚፈጽም ነበረ። ልክ ነው። አሁን ያለው የኦሮሞ ብልጽግና ደግሞ ከዛ የባሰ ነው። ላለፉት 6 ዓመታት አማራን ያለማቋረጥ የጨፈጨፈ ነው፣ የገደለ ነው። ስለዚህ ይሄን ስርዓት ደግሞ ከወያኔ በባሰ መንገድ የምታገለው ነው የሚሆነው። ይሄ ግን ባለተራ ነኝ አለ። አየህ፣ ትናንትና ተጨፈጨፍኩ፣ ኦሮሞ ተበደለ፣ እንደዚህ ሆነ ብሎ ይታገለ የነበረ ዛሬ ባለተራ፣ አየህ፣ ባለተራ ጨፍጫፊ ሆነ፣ ሚሊዮኖችን አፈናቀለ። በመፈናቀላቸው ላይ የሚሳለቅ ሰው ሆነ። ማን ነው ነውረኛ? የኢትዮጵያ ሕዝብ ይፈርዳል። ግን እነግርሃለሁ፣ የአማራ ሕዝብ ታግሎ ለፍርድ ያቀርብሃል። I guarantee you፣ የአማራ ሕዝብ ታግሎ አንተንና መሰሎቻችሁን ለፍርድ ያቀርባል። በዚህ ምንም ጥርጥር የለኝም። ቴዲ፣ ሰዓት ካለኝ መቀጠል ይችላል። ከሌለኝ አንድ ደቂቃ። Okay። የኦሮሞ ፖለቲከኞች ነው የምለው ቴዲ፣ ይኸውልህ ከጃልመሮ ጀምሮ እስከ አብይ አህመድ፣ ከሌንጮ ለታ ጀምሮ እስከ ጀዋር መሐመድ ሁሉም በመካድ ነው የሚታወቁት፣ በውሸት ነው የሚታወቁት። ይሄንን ማረጋገጫ አቀርብልሃለሁ። ሰዓት ስለሌለ ነው። በኋላ ላይ ይኸውልህ የዛሬ 30 ዓመት፣ 32 ዓመት አሶሳ ላይ ኦነግ አሶሳ ሆስፒታል የተኙ ኢትዮጵያኖችን አማራ ብሎ ፈልጎ 200ዎቹን አቃጥሏል ሆስፒታል ውስጥ። መንግስቱ ኃይለማርያም ወጥቶ ምን አለ መሰለህ? በጣም የሚያሳዝነው በብሔራቸው ተመርጠዋል። መንግስቱ ኃይለማርያም ይሄን ያደረገው ኦነግ ነው። በቪዲዮ prove አደርግልሃለሁ። በደኖ፣ አርባ ጉጉ ኦነግ ያደረገውን ይክዳል። አብይ አህመድ እስከ ዛሬ ያስጨፈጨፈውን ይክዳል። ይሄኛውም ወንድማችን እዚህ ቁጭ ብሎ ይክዳል። ትናንት ያመነውን በክህደት ነው የሚታወቁት። ግን ህግ ሲመጣ፣ ፍርድ ሲመጣ የዛኔ እናንተን ያድርገን ነው የምለው።
ቀጣይ መሰለኝ ቴዲ።
2 ደቂቃ አለኝ። 4 ደቂቃ ሁለቴ ስላነሳኝ ማለት።
ስምህን አስሬ ስለጠራ 20 ደቂቃ አልሰጥህም። አስሬም
ቴዲ ለእሱ የሰጠውም ሰዓት እኮ፣ ኧረ ቴዲ ተው።
በቤቱ ህግ ባወጧት በራሴ ህግ ነው።
ችግር የለም። በመጀመሪያ ያቀረባቸው ሁለቱም ቪዲዮዎች እምኮራባቸው እንጂ እማፍርባቸው አይደሉም። በኔ page ላሉ በወቅቱ አጫሉ በሞተ ጊዜ ኦሮሚያ ክልል ሰዎች እየሞቱ ስለነበረ ኦሮሞ ሕዝብ በክልሉ ለሚሞተው እንደ ሕዝብ የሞራል ተጠያቂ ያለው ብያለሁ። ልክ ነው። ዛሬም ጃገማ ኬሎን ያቀረበው ትናንት የኦሮሞ ብሔርተኞች እኛ ኢትዮጵያዊ አይደለንም፣ እነ ጎበና የነፍጠኛ ተላላኪ ነው ሲሉ አይደለንም፣ እኛ ኢትዮጵያኖች ነን ብዬ መልስ የሰጠሁበት ነው። አሁንም እኮራበታለሁ። አሁንም እንደሱ አይነት አቋም ላለ ኦሮሞ ይኸው ነው መልሴ። የምፈራበት የማፍርበት ጉዳይ አይደለም። መልሱን ቆርጦት ሙሉ ቪዲዮ ብሰማው ኢትዮጵያዊ ይሸልመኛል። የራሱን ብሔር በዛ መልክ የተናገረ ብቸኛ ሰው ነኝ። ጥፋት ሳይ ብሔሬ ናቸው ስህተት አልሰሩም አላልኩም። ሽመልስ ኦሮሚያን ክልል እየመራ ኦሮሚያ ክልል በቋንቋ ማንነቱ የሚገደል ህዝብ ካለ አንድ ህዝቡ እንደ ሞራል ተጠያቂ ነው። ሽመልስ አብዲሳ እንደ ክልል መሪነት ይጠየቃል ነው ያልኩት። ይሄ ያሸልመኛል እንጂ ልክ ነው ብዬ ቢሆን ኖሮ ተገደሉ ቢሆን ልክ ነበረ። የጃገማን ብሎ ያመጣውም ጃገማ የሞተ ጊዜ ነው። From 65 ላይ ስለ ጃገማ የኦሮሞ ልጆች ነፍጠኛ ነው የሞተው፣ እኛ የእኛ ሰው አይደለም ሲሉ no፣ ጃገማ የኢትዮጵያ ኩሩ ኢትዮጵያዊ ጀግና ኦሮሞ ነው። ይሄን deny ማድረግ የኦሮሞ ጀግኖች መካድ ነው ብዬ መልስ የሰጠሁበት ነው። ይሄም ያሸልመኛል እንጂ ሊያሸማቀቀኝ አይችልም። በራሴ ተራ እመጣበታለሁ ለተበጠረቀው ነገር ማለት ነው።
በተለይ ፖለቲከኞች ከሆናችሁ ሰው ቤት እየገባችሁ አሁን ያላችሁበትን ጊዜ ከልብ ከግምት ማስገባት አለባችሁ። ቀደም ሲል ነግሬያቸው ለእያንዳንድ እርምጃ ፈንጅ እንደመርገጥ ነው። ተሳስተህ በቪዲዮ ወጥተህ የምትናገረው ንግግር ሰው ስልኩን ይዞ record አድርጎ ነው የሚጠብቅህ። ነገ የሀገር መሪ ልትሆን ትችላለህ፣ የሆነ ደረጃ ላይ ልትሆን ትችላለህ። ይሄ ማለት ይሄ ነው ተብለህ እንዲህ አይነት ነገሮች እንዳይመጡ ጥንቃቄ ያስፈልጋል እያልኩ በተደጋጋሚ የምናገረው ለዛ ነው። ሰዎች ቢቆሰቁሷችሁ ተሳስታችሁ ህዝብን እንደ ህዝብ ከመናገር፣ አጸያፊ ንግግሮች ከመናገር መቆጠብ ዋናው መማማሪያ ይሄ ነው። ነገም ከነገ ወዲያም በጣም ጥንቃቄ ያስፈልጋል ማለት ያለውና ጊዜውን የሚመጥን እንትን ብናደርግ ለማለት ነው። እሺ ጃርሶ አዲስ ሰው ነህ፣ ስለመጣ ከልብ አመሰግናለሁ። 8 ደቂቃ አለ። በተነሱ ጉዳዮች ላይ የምትለውን ነገር እስኪ እንስማው።
እሺ፣ thank you ቴዲ፣ ይሰማሉ አይደል?
ትሰማለህ?
Okay። አይ እኔ ያው ሚዲያንም እከታተላለሁኝ፣ እዚህም ደግሞ ቲክቶክ ላይ የምታደርገውን ነገሮች ያለው ጥሩ ነው። እንደ አንድ ኢትዮጵያዊ ሁሉን ባማከለ መንገድ middle ground ለመፈለግ መጣሩ ጥሩ ነው። ግን conflict በጣም እየበዛ ሄደ። ነገሮችን መፍትሄ ከመስጠት ይልቅ conflict ኡ እየተባባሰ ነው የሄደው። እዚህ አሁን በአንተ ቲክቶክ ላይም ሳይ የጋራ መፍትሄን የማዋለድ ሁኔታ ላይ ፖለቲከኞች ነን፣ የህዝብ ተወካዮች ነን ብለው የሚመጡት ሁሉ conflict ኡን እያሰፉት ነው የሄዱት። እኔ አንድ ሀገር አለን ብለን ካሰብን ወይም ለዛ ሀገር ሁላችንም እንወክለዋለን ለምንለው ማህበረሰብ እንታገላለን ካልን መጀመሪያ ትግላችን ምንድን ነው የሚለውን ነገር ራሱ በቅጡ መረዳት መቻል አለብን። እና እኔ ይህንን በተመለከተ እንደው አንድ አራት ጠቋሚ ነገሮችን ማሳየት እፈልጋለሁ። በመጀመሪያ ደረጃ ትግሉ conflict ላይ የተመሰረተ መሆኑን ያለማወቅ፣ የመረዳት ችግር ያለ ይመስለኛል። ኢትዮጵያ ውስጥ በ conflict of interest አለ። ለምሳሌ ከህገ መንግስቱ ብንጀምር አንድ ሀገርን ሀገር ሊያስብል የሚችለው ህገ መንግስት ነው። ህገ መንግስቱ የሀገሪቱ የበላይ ጠባቂ ነው። በህገ መንግስቱ እንግባባለን ወይ? ለምሳሌ ይሄንን አውርደን ካየነው conflict ኡ በጣም ደግሞ እየሰፋ ያለው አሁን በአማራ ብሔርተኞች እና በኦሮሞ ብሔርተኞች መካከል ነው። እኔ ሌሎቹን degrade ለማድረግ አይደለም። የዛ ሀገር በብሔር ቁጥርም ብዛት ይሁን በጂኦግራፊ አቀማመጥ ከፍተኛውን ድርሻ ሊወስዱ የሚችሉት እነዚህ ማህበረሰቦች ናቸው። አሁንም ራሱ ባለው ስርዓት ውስጥም ቁጥራቸውን ይዘው ሀገር እየመሩ ያሉት ከዚሁ ማህበረሰብ የወጡ ባለስልጣኖች ናቸው። እዚህ ጋር ግን መተን የዚህ ማህበረሰብ የእያንዳንዱ የአማራ የሚሆን የኦሮሞ ማህበረሰብ ተቆርቋሪ ነን ብለን የምንመጣ I think ይሄንንም የተረዳን አይመስለንም። የእኔ አይመስለኝም እውነት ለመናገር መፍትሄ ለማዋለድ የሚሄዱ፣ ምክንያቱም ይሄ እንወክለዋለን የምንለው ማህበረሰብ ground ላይ የሚያገናኘው ነገር በጣም የሰፋ ነው ከሚያራርቀው ነገር ይልቅ። የሚያገናኘው ነገር መሬት ላይ የሰፋ ነው። ነገሩ just መጽሐፍ ላይ፣ ትርክት ላይ፣ ፖለቲካ ላይ፣ ይሄ አሉሽ አሉሽ ላይ ነገር ተንጠልጥሎ አሁን ከዛ አልፎ የደረጀ ጥላቻ ሆኖ ማህበረሰቡ ጋር እየወረደ ማህበረሰቡን ምስኪኑን ዋጋ እያስከፈለው ነው ያለው፣ በዛም አቅጣጫ በዚህም አቅጣጫ። ስለዚህ I think የጋራ መፍትሄ ለማምጣት መጀመሪያ ህገ መንግስቱ ላይ ተጫምተን መጓዝ መቻል ያለብን ይመስለኛል። ለምሳሌ በዚህ ህገ መንግስት ከሁለቱ ማህበረሰብ በላይ እኔ ተጠቃሚ ያለ አይመስለኝም። በስልጣን እርከን፣ በኢኮኖሚም በፈለግነው method ብንሄድ ሁለቱ ማህበረሰብ የአንበሳውን ድርሻ ይወስዳሉ ብዬ ነው የምገምተው። ለምሳሌ የአማራ ማህበረሰብ ብንወስድ በዚህ ህገ መንግስት በፌዴሬሽን ምክር ቤት 138 መቀመጫ አለ። ከኦሮሞ ጋር ቢጣመር የማስወሰን እንትኑ potential ኡ በጣም high ነው። እኔ ይሄንን የአማራ elite ኦች ወይም የአማራ አክቲቪስቶች ትረዱታላችሁ ወይ? ሁለተኛ እኔ ለአማራ አክቲቪስቶች ደግሞ በተለይ because የኦሮሞን እንትን ትግል አውቀዋለሁ because የዛ ማህበረሰብ አካል ስለሆንኩኝ። ለአማራ አክቲቪስቶች ግን የማይገባኝ፣ because እኔ አማራንም አውቀዋለሁ ብዬ ስለምል ይሄንንም ጥያቄ በድፍረት የምጠይቀው፣ የአማራ ትግል offensive ነው ወይስ defensive ነው? የኦሮሞ ትግል እኔ እስከማውቀው ድረስ defensive ነው። በማህበረሰባዊ የሚደረግበትን ጥቃት መከላከል፣ የራስን መብት exercise ማድረግ፣ በራስ ሰው መተዳደር፣ በቋንቋ መዳኘት፣ በቋንቋ መጠቀም፣ ባህሉን በነፃነት ማንሸራሸር፣ በኢትዮጵያ ውስጥ ትልቁን ድርሻ የማግኘት recognition ን የማግኘት ጉዳይ እንጂ recognition ን ተንተራሶ ወደ domination የሚሄድ አስተሳሰብ ያለው አይመስለኝም። ስለዚህ offensive አይደለም። ወደ offensive ነት ግን የመጣለት አሁን ይሄ የምንመኘው እዚህ ወጥታችሁ አሁን genocide genocide የምትሉት አቅጥጦ በገሃድ እንደሚመጣ ምንም ጥርጥር የለኝም እና የለየለት civil war ነው የሚሆነው። ግን ከዛ ይልቅ አሁን ይሄ ሁለቱም ማህበረሰብ በ ratio እንኳን ቢመጣ በጣም የተጋባ ነው፣ በጣም የተዋሃደ ነው። ሁለቱን በዚህ ውስጥ isolate አድርጌ ብናገረው because የፖለቲካው ጡዘት ሁለቱም ማህበረሰብ እንወክላለን በሚሉት ፖለቲከኞች መካከል ስለሆነ ነው። እኔ አሁንም እያዝልኝ ሌሎችን degrade ማድረግ አይደለም። የኢትዮጵያ ባለቤት ሁሉም ማህበረሰብ። ስለዚህ ይሄንን ጥንቃቄ ማድረግ፣ በተለይ derogatory የሆኑ word ኦችን አለመጠቀም፣ ፖለቲካው ላይ ያጠነጠነ እንዲሆን ማድረግ። ሁለተኛ እኔ እስኪገባኝ ድረስ ፖለቲካ ማለት የሰለጠነ የህዝብ የአኗኗርን ዘይቤ civilized ማድረግ ማለት ይመስለኛል እንጂ ጥላቻ አይደለም። አሁን ግን እኛ የምናየው ጥላቻ ነው፣ ከመሰዳደብ የዘለለ። እኔ አሁን እዚህ ቴዲ ጋም የማይሳደብ ቴዲን ብቻ ነው ያየሁት እንጂ ሌላም ጨዋም ተናጋሪ ቢሆን የአሽሙር ጥቃት አለው። ስለዚህ ከዚህ ነገር ውስጥ ከብሽሽቅ ፖለቲካም አልፎ አሁን ወደ ጥላቻ እየሄደ ነው። ከጥላቻ አልፎ real genocide እየመጣ ነው ያለው። ስለዚህ ይህንን ነገር ለማቆም በጣም ብንችል ጥሩ ነው። በተለይ በውጭ ሀገር ያለን እሳቱ የሚነድበት ቦታ ላይ የሌለን ሰዎች የምናደርገው contribution ነገሩን እንዲብስ፣ እሳቱ በጣም እንዲፋፋም ከማድረግ በዘለለ ማህበረሰቡን በእውነት ወርደን እየጠቀምነው አይደለም። ስለዚህ ይሄንን ጥንቃቄ በጣም ማድረግ አለብን። ይሄ ማለት መንግስትን መደገፍ አይደለም። መንግስት የሚወድቀው በተቀናጀ በህዝብ ኃይል ነው። ስለዚህ መጀመሪያ conflict ኡ ከየት እንደሚመነጭ ማወቅ፣ ከዛ ይህን ከተረዳን ህገ መንግስቱን ተንተርሰን በህገ መንግስቱ መሰረት ለሁላችንም ያማከለ መፍትሄ ማምጣት፣ ከዛ ወደ ጋራ መፍትሄ ነው። ቅድም የሽግግር ፍትህ የተባለው አለ። እንደው 30 ሰከንድ ጨምረልኝና በሽግግር ፍትህ ውስጥም ደግሞ አንድ መታሰብ ያለበት ነገር justice ን ለማምጣት የግድ መተማመን መቻል አለብን። የገደልንም እኛ የሞትንም እኛ የሚል concept ካልያዝን፣ ቅድምም አንድ ወንድም ተናግሮ ወጥቷል። በአጠቃላይ ወደ ብሔራዊ እርቅና እንትን ካልመጣን ሰዎችን ተጠያቂ ባደረግን ቁጥር በዛ side ም ያሉ ተጠያቂ የሚያደርጉት ሰው ስላለ ይሄ ጉዳይ ማብቂያ የለውም። ስለዚህ ለዚህ በጣም initiative መኖር አለበት። የሆነ turning point መምጣት አለበት በኢትዮጵያ ውስጥ፣ ልክ እንደነ ቻይና እንደ ሌሎቹ የሰለጠኑ ሀገሮች እንዳመጡት የዛ አይነት turning point ካልመጣ፣ በደንብ በመተማመን ቀጣይ ሀገር እንዲኖረን ከፈለገን ይህን ካላረግን እኔ እንደዚህ በዋዛ ነገሮች ይሆናሉ ብዬ አላስብም እና የግድ ሱስ ሆኖብን ነው የሚቀረው። አሁንም ይህም ፖለቲካውም የብሽሽቅ፣ የጥላቻ፣ ከዛ ሲያልፍ የደም መፍሰስ ሱስ ካልሆነብን በቀር እኔ መፍትሄ ይሆናል ብዬ አላስብም። አሁን እንደ አዲስ ሰውም ይችን ለመናገር ነው። በኋላ እድል ከሰጠኝ እቀጥላለሁ።
ከልብ አመሰግናለሁ። አንድ ቀላል መጠይቅ ልጠይቃችሁና ወደ አንተ እንሄዳለሁ። ለምሳሌ ኢህአዴግ የሚባል ፓርቲ አለ። ይሄ ፓርቲ በደንብ ስሙኝና comment ላይ ሁላችሁም ትሳተፋላችሁ። ከዛ ታነባላችሁ። ኢህአዴግ፣ ህወሓት፣ ደኢህዴን፣ ኦህዴድ እና ብአዴን የሚባሉ አራት ዋና ዋና ፓርቲዎች በጥምረት የፈጠሩት ፓርቲ ነው። ሌሎች አጋር ድርጅቶች አሉ። እነሱን ተዋቸውና አሁን ይሄን አስቡ።
እነዚህ ፓርቲዎች የወጡበት ማህበረሰብ ሁሉም አመራሮቻቸውን አሳልፈው ይስጡ ቢባል እየገፈተረ ፍርድ ቤት የሚያመጣው የአማራ ህዝብ ነው? የትግራይ ህዝብ ነው? የኦሮሞ ህዝብ ነው? የትኛው ነው? ፍርዱ ለእናንተ። አንድ ሁለት እያለ ወደ ፍርድ ቤት እየጎተተ ጆሯቸውን እየያዘ ሊያመጣ የሚችላቸው የትኛው ህዝብ ነው? ይህንን comment ላይ እናንተ እንትን ትላላችሁ። ምክንያቱም ከኢህአዲግ ጀምሮ ከዛ ማለፍ ብሎ ምናልባት ከደርግ ጀምሮ ነው ሂሳቡ መሰራት ያለበት ከተባለ እነማን ይሰጣሉ፣ እነማን ይደብቃሉ? ይህንን ለእናንተ ልተው፣ ፍርዱን ለእናንተ ልተው። እሺ አንተ ነህ፣ 8 ደቂቃ አለ።
ጀግኖች ባናንቋሽሽ ጥሩ ነው። እንደ ሀገር ስለሆነ ጀግንነት የሰሩት ለሀገር እንደ ሀገር ይችን ሀገር ለእኛ ለማቆየት እንጂ ለግል ጥቅም ወይም ደግሞ እንደ ቅርብ ጊዜ ቅጥረኛ ካድሬዎች ሆዳቸውን ለመሙላት የሰሩት አይደለም። ስለዚህ እችን ታልካልኩኝ ከዚህ በቀረ አንድ መልእክት ብቻ ላስተላልፍና እወጣለሁ። ምንድን ነው? እኔ እንደ ግለሰብ ለእያንዳንዱ ዜጋ ወይም ደግሞ ለእያንዳንዱ በኢትዮጵያዊነቱ ችግር ለገጠመው ወይም ለተገፋ ሁሉ መቆም እፈልጋለሁ። ከዚህ በኋላ አንዳንድ ሰዎች ወይም እንደ ብሔርም እንደ ግለሰብም ፍትህ እጦት የገጠማችሁ በአጠቃላይ inbox አድርጉኝ። የደረሰባችሁ ነገር ካለ ባለኝ አቅምና ባለኝ ሁሉ ነገር ድምፅ ለመሆን እሞክራለሁ። በተለይ ድምፅ ያጣችሁ አክቲቪስትም ይሁን ተናጋሪም ይሁን ተወካይ የሌላችሁ በሙሉ ከዚህ በኋላ እኔ ለመናገር ለእናንተ I'm ready። Inbox አድርጉኝ። ሀሳባችሁን፣ የተገፋችሁበትን ነገር፣ ሁሉን ነገር። አመሰግናለሁ። Thank you፣ ጊዜ ይስጥልኝ። ያው እዚህ እኛ ጋር ስለነጋ already ወደ ስራ ነው። እናመሰግናለን። ቴዳ ያው
ከልብ አመሰግናለሁ። ምናልባት ከአንድ 5 ደቂቃ ከኢትዮጵያ ነው የሚገባው። አንተነህ ኢትዮጵያ ነው ያለው። ኔትወርኮች ሊያስቸግሩት ይችላሉ። ሀሳቡ የሚመቻችሁ ካላችሁ፣ ለሱ ይለውጠዋል ማለት ሳይሆን ሀሳቡ የሚመቻችሁ ካላችሁ በ church እንኳን የጸጋ ስጦታ የሚባል ነገር አለ። Gift ኣችሁን ስጡት፣ gift ስጡት። በተለይ ከኢትዮጵያ ለሚገቡ ልጆች gift ስጧቸው። ይሄ ጨዋነትን ማበረታቻ ስለሆነ እንዲህ እንዲህ ያለው ነገሮች ይልመድባችሁ። ያን ነው የምለው። Gift ጨዋ ላይ የምትሰሩ ሰዎች በሙሉ የእጃችን ታገኛላችሁ።
ቴዲዬ፣ እኔ በጣም አንተነህ ሀሳቡም ይመቸኛል። ጨዋ የአማራ ልጅ ነው። ጥሩ አንደበት አለው። ጥሩ እውቀት አለው። በርታ ማለት እፈልጋለሁ። ጎበዝ፣ ጥሩ ወንድማችን ነው።
ምናልባት እስክትወጣ ድረስ አንድ 5 ደቂቃ ተቀመጥ። ነገ ከነገ ወዲያ ስለዚህ ያ ጨዋ ሀሳብ ላይ የምትዘሩት ነገር ነው። የዘራችሁትን በእጥፍ ታገኛላችሁ። ለፍታችሁ ያገኛችሁትን ነገር ባለጌዎች ላይ ከምትዘሩ እንዲህ እውቀት ያላቸው ሰዎች ላይ ብትዘሩ የህሊና እረፍት ታገኛላችሁ እና እያደረጋችሁ ላላችሁ በሙሉ ከልብ አመሰግናለሁ። በተለይ ከኢትዮጵያ ለሚገቡ ይህን ቢለምድባችሁ ለማለት ያህል ነው። እውቀት የሚሆናችሁ ነገር ሰጥቷችኋል። አንቴ ከልብ ነው የማመሰግነው። ሀሳብ ምን ምን
በሀሳብ ብለየውም ሁለቴ ሰጥቼዋለሁ። እኔ በጣም ሀሳቡ ስለተመቸኝ።
Thank you። የፖለቲካ ሳይንስ መምህር ነው በነገራችን ላይ፣ በጣም ጎበዝ ነው። ሀሳቡ ምንም ሆነ ምን ስለ ይሄን ለጨዋነት የምታደርጉት ነገር ነው እና thank you አንቴ። እሺ አማራ ዩናይትድ 8 ደቂቃ አለ። አንቴ አትውጣ፣ ትንሽ ደቂቃ ቆይና አማራ ዩናይትድ።
Thank you ቴዲ፣ አመሰግናለሁ። I think ዶክተር መረራ ጉዲና የተናገሩትን አንድ ነገር አስታውሼ ብጀምር ደስ ይለኛል። አንድ ወቅት ምን አሉ? የኦሮሞ ፖለቲከኛ ቤተ መንግስት ከገባ ወይ ራሱ ይጠፋል ወይ ሀገር ያጠፋል አሉ ዶክተር መረራ። ይህን ነገር አሁን እዚህ ያሉ ወንድሞችን ሳይና ስመለከት ይሄ ነገር እውነት ይሆን እንዲህ እያልኩ ነው እና በዛ መልኩ ነው ምረዳው። አንዱ ወንድሜ I think እዚህ ሰዎች የተናገሩትን ነገር በጣም አምርሮ የምርኮኝነት እኔ ሰልችቶኛል። ይህ ምርኮኛ ምርኮኛ የሚባል ነገርና በጣም አምርሮ ሲናገር ሰምቼዋለሁ። በጣም ተቆጥቶ ወይም ደግሞ በጣም አፍሮበት ሰማሁት። ይህን ያህል ካናደደ፣ ይህን ያህል ካሳፈረ ምናለ ያኔ በጀግንነት ብትዋጋ ኑሮ at least እንደሱ መልስ ይሆናል። በሌላ መልኩ እውነት ለመናገር በርካቶች የማስታረቂያ ሀሳብ የሚመስል ነገሮች ሁሉ ሲናገሩ አይተናል። አማራ የለም ሊለን ሁሉ ፈልጓል። ብዙ ነገሮች አንስተዋል። እኔ ፕሮፌሰር መስፍን ልደቱ አያሌው ይሄን አለ ቢሉ ማንም ቅዠታም ተነስቶ አማራ የለም ስላለ አማራ ሕዝብ ያህል ትልቅ ሕዝብ የለም የሚል ማስረጃ ሆኖ ሊቀርብ አይችልም። ማንም በሰከረ ቁጥር ተነስቶ ሊናገር የሚችለው ተቀባይነት የለው። እኛ ቅድም ወንድሜ ብሎታል። በህገ መንግስቱ መሰረት አድርገን እንነጋገር ይላል። አንደኛ ህገ መንግስቱን ራሳችሁ ስለምታነሱት ነው እንጂ እኛ እንደ አማራ ይሄ ህገ መንግስት ተገቢ አይደለም ብለን ነው የምናምነው።
ተገቢ አይደለም፣ ጎድቶናል። አንደኛ ቁጥራችን ቀንሶታል። ከመጀመሪያ ጀምሮ አማራውን ለመጉዳት ሲባል የአማራን ሕዝብ ቁጥር ቀንሶታል። ሁለተኛ የክልል አከላለሉ ግዛቱን ሁሉ ነጥቆታል። በሶስተኛ ደረጃ ደግሞ የመጀመሪያ preamble ኡን ካነበባችሁ ትርክቱ ራሱ የተዛባ ትርክት ሆኖ የተጻፈው አማራ ላይ ጠፍጥፎታል። ሁሉም ተባብረው አማራ ላይ ጣታቸው እንዲቀስሩ አስደርገዋል ብለን እናምናለን። ለዚህ ሁሉ genocide፣ ለዚህ ሁሉ ጭፍጨፋ የዳረገን በዋነኝነት ህገ መንግስቱ ነው ብለን ነው የምናምነው። ስለዚህ እሱን መሰረት አድርገን ልንከራከር፣ እሱን መሰረት አድርገን ይፈጸምልን የምንለው ነገር የለም። ነገር ግን ከተነሳው አንጻር አድርገን አጀንዳውን የግድ እንነጋገርበታለን። ያለው አማራጭ እሱ ነው። Even ራሳችሁ ያመናችሁበትን፣ ራሳችሁ የጻፋችሁበትን እንኳን ተግባራዊ ያላደረጋችሁትን ብለን እንጠይቃለን። ያ ደግሞ ፖለቲካው ነው፣ አማራጭ የለም። ሀገሪቱ የተደራጀችው በዘር ፖለቲካ ነው። በየትም መንፈራፈር አትችልም። አንዳንዶች ተነስተው አሁን የዜግነት ፖለቲካ ቢል የት ላይ አለ መንገዱ? በየት በኩል ነው የምትሄደው? የዜግነት ፖለቲካ አንጠልጥሎ እኮ የሚሄደው አማራ ጋር ነው። Because አማራ ኢትዮጵያ ስለሚወድ አማራ መገደሉን deny ያደርግና፣ አማራ መጨፍጨፉን deny ያደርግና የዜግነት ፖለቲካ የሚለውን ሊቀበል የሚችለው አማራ ስለሆነ የእሱ ቆሻሻ ሊያራግፍ አማራ ላይ ይመጣል። ሲሞት ሲጨፈጨፍ ግን መልስ የለም። ስለዚህ ይህንን እንኳን ሊናገሩ የማይችሉ ሰዎች ናቸው። በጣም በጣም ከስብዕና በታች የወረዱ፣ ህፃናቱ ሲታረዱ ያዩ፣ የካዱ፣ አማራ በመሆኑ ወለጋ ተጨፍጭፎ 300 400 አማራ አንድ ላይ ሲቀበር ሲያዩ የነበሩ ክህደታቸውን አሁን ድረስ እያዩ ነው። ስለዚህ ይሄንን at least እንዲያው ቁጭ ብሎ ለመነጋገርም የቴዲ ቤት ስለሆነ እንጂ እውነቴን ለመናገር በእነሱ ቤት ገብቼ አልናገርም። Because ልንደማመጥ ስለማንችል፣ ልንግባባም ስለማንችል፣ አጀንዳውም ራሱ አጀንዳ ሆኖ ሊመጣ ስለማይችል፣ ያረደኝ አካል እየካደኝ ከእሱ ጋር አርደኛል አላረድከኝም የሚል ሳጣገባው ስለማልገባ፣ ግን እዚህ ነፃ ሚዲያ ስለሆነ እዚህ ሚዲያ ላይ መጥቶ ሲናገሩ at least በተወሰነ ደረጃ ራስን ቆጥበን እየተናገርን ያለ ነው፣ እያወራን ያለ ነው። ስለዚህ የአማራን ህዝብ ጭፍጨፋ deny አድርገው መልሰው ደግሞ ስለ ሀገር ስንል አብረን እንስራ፣ ስለ ሀገር ስንል እናንተ ተውት፣ ትግሉን አቆሙት ይሉናል። የመጀመሪያ የመንግስት አካል ነው ለዚህ ለሰላም መንገድ መክፈት ያለበት። ግድያውን አቁሞ፣ ኃይሉ መጠቀሙን አቁሞ፣ በህዝብ ላይ ድሮን መደብደቡን አቁሞ፣ የራሱን ህዝብ በጠላትነት ፈርጆ ከመጨፍጨፍ ድርጊት አቁሞ፣ ካድሬዎቹን አንደበት ዘግቶ መንግስት ነው facilitate ማድረግ ያለበት። የመጀመሪያው ስራ እሱ ነው። ስለዚህ ይህን ሲያደርግ ሌላው አካል at least ተጎዳው የሚለው አካልም በማንነቱ የሚጠቃው አካልም ግድያው ከቆመለትና ወደ ሰላማዊ መንገድ ከተስተካከለለት የማይመጣበት ምንም ምክንያት የለውም። እየጨፈጨፍከው ግን እየጨፈጨፍኩ ነውና አትናገር ነው እያሉ ያሉት። መጨፍጨፍህን አትናገር፣ ከተናገርክ ደግሞ እጨምርብሃል ይለዋል። ያስፈራሩናል እኮ፣ እዚህ እኮ አሉ። የእናንተ ንግግር ነው እዛ ጋር እያደረገ ያሉ እየተባለ ነው። ስለዚህ የህዝባችንን መገደል ማን ይናገር? ማን ይመስክር? ማን ይጩህ? እንደ አማራ እየተጨፈጨፈ ሁሉም በጥግ ጥጉን ይዞ ጸጥ ብሏል። ይሄንን አትናገሩ የሚሉ ፖለቲከኞች ነው እዚህ ላይ እየመጡ እያየናቸው ያለ ነው። እና ይሄ ተገቢነት የለውም። ቀጣይም እንደ ኢትዮጵያዊ አብሮ ለመቀጠልም፣ ቀጣይም እንደ ህዝብ አብረንም ግንኙነታችን ለማጠናከርም መንገድ መፍጠር ያስፈልጋል። መንግስት ነው ዋናው ሚና ሊጫወት የሚችለው። Power ኡ ያለው እሱ ጋር ነው። ስልጣኑ ያለው እሱ ጋር ነው። ስለዚህ extra mile ሂዶ ይሄን የማስተካከል ስራ የመጀመሪያው የመንግስት ስራ ነው። መንግስት አሻጥር እየሰራ ራሱ ተቋም ፈጥሮ ራሱ የሚቆጣጠረው አካል አድርጎ ገለልተኛ ነው የሚለን ማንን ለማጥቃት ስለተፈለገ ነው? ማንን ለመጨፍጨፍ ስለተፈለገ ነው? ወይም ደግሞ አሁን ስለተንገዳገደ ተመልሶ ያነ survive የሚያደርግበትን እድል እና አንገዳገዱኝ የሚሉትን አካላቶች ሁሉ ለማጥቃት ሌላ system ሲሰራ ቁጭ ብሎ ማየትና መተባበር ተገቢም አይደለም። ስለዚህ እኔ የፈለጋችሁትን መናገር ትችላላችሁ። በዘር አንድም ቀን የትኛውን ማህበረሰብ ላዋርድም አልሞክርም። የትኛውን ማህበረሰብ እንደ ማህበረሰብ አልናገርም። ለእናንተ ብዬ አይደለም፣ ህሊናዬም አይፈቅደውም ራሱ እንደ አማራ ህሊናዬ። ነገር ግን የኦሮሞ ፖለቲከኞች ብዬ ስናገር የኦሮሞን ህዝብ ነው የምትሉ ራሳችሁ ናችሁ፣ እኔ አይደለሁም። አሁን መረራ ጉዲና ያሉትን ያነሳሁት ራሳቸው ትልቁ ፖለቲከኛ ናቸው። የኦሮሞ ፖለቲካ ቤተ መንግስት ከገባ ወይ ራሱን ያጠፋል ወይ ሀገር ያጠፋል ያሉት እኔ ሳሚ አይደለሁም ያልኩት። እና በዚህ ደረጃ ሁላችሁም እንዲያው ማንነታችሁን ገልጻችሁ ትናንትና የፈለገ ማንም ሰው ይችላል፣ ፖለቲካ ነው።
ልትቀየር ትችላለህ፣ አትቀየርም የሚል ነገር የለኝም። ነገር ግን ህሊና አለ። የታረዱ ህጻናቶች አሉ፣ የታረዱ እናቶች አሉ። እሱን ማሰብ ማንችል ከሆነ አሳዛኝ። አሁን አንድ ወንድማችን ከኔ በፊት የተናገረው መጪው ነገር ያሰጋል አለ። Thank you። እሱ ማሰብም ራሱ በጣም ጥሩ ነገር ነው። ምክንያቱም እየታረደ አላረርንህም እያልከው ያ ማህበረሰብ extremely ራሱንን ከመጥፋት ለመዳን ይታገላል። ሌላው ማህበረሰብ ነው በዚህ ልክ እየተዘጋጀ ነው። ስለዚህ ችግሮች አሉ ማለት ነው። ፖለቲከኞች ውስጥ ውስጥ የሚሰሩ ስራ አለ ማለት ነው። ክፋቱ ተንኮሉ አለ ማለት ነው። እነዚህ ሶስት አራት አደረጃጀቶች አንድ ሴል መሆናቸውን ግልጽ ነው። ቴዲ፣ አንድ ነገር ልናገር ቴዲ፣ ኦነግ ወደ ኢትዮጵያ ሲገባ ከኤርትራ በረሃ 1000 ወታደሮች ነው ያስመዘገበው፣ ለመንግስት ያስረከበው። 1000 ወታደሮችን ሲያስረክብ አቶ ለማ ወስደው የኦሮሚያ ልዩ ኃይል ውስጥ አስገብተው ኮርስ ሰጥተው እነዛ ኃይሎች ናቸው አሁን ሸኔ ብሎ ኦነግ ብሎ አሁን የወጡት። እስከ ዛሬ ድረስ ቴዲ በመንግስት መስሪያ ቤት ደሞዝ ይከፈላቸዋል። አሁን የወጡ ሰዎች ሸኔ ተብሎ በረሃ ገብተው ሸኔ ተብሎ ኦነጉን እየተዋጉ እስከ ዛሬ ድረስ የኦሮሞ ክልል ደሞዝ ይከፍላቸዋል። ማንም ሰው ግን ተናግሮ አያውቅም። አንድ ሁለት ሶስት አይደሉም። በጣም በጣም እልፍ አላፍ ታጣቂዎች የመንግስት ደሞዝተኛ ናቸው። ግን እነሱ በረሃ ነው ያሉት። ይሄ ሴራ ምንድን ነው ነው ማለት ይሄ ሴራ ወዴት እየወሰደን ነው? ምን እየተሰራ ነው? አስብ እንግዲህ ከታች ከበረሃው ጀምረ፣ ከወለጋ ጀምረ እስከ ሀረር ጫፍ ድረስ ያለውን አቅጣጫ ስትሄድ ያን ሁሉ ቦታ ሲይዙ፣ okay፣ ያን ሁሉ ቦታ ሲይዙ መንግስት ምን ያህል እየተባበረና እያስታጠቃቸው፣ መንግስት ምን ያህል facilitate እያደረገ እንደሆነ ይህ ነው። ስለዚህ ብልጽግና ብልጽግና ስንል፣ የኦሮሞ ብልጽግና ስናነሳው የኦሮሞ ጥላቻ አይደለም፣ core ኡ ስለሆነ ነው። ትናንትና ኢህአዴግ በነበረ ጊዜ TPLF የሚነሳው core ኡ ስለሆነ፣ የዛ የድርጅቱ core ስለሆነ፣ አሁን የብልጽግና ዋናው core የኦሮሞ ብልጽግና ነው በዋነኝነት የሚያሽከረክረው። ስለዚህ ተጠያቂ የምናደርገውም የኦሮሞ ብልጽግና ነው። በዋነኝነት ሀገር እየመራ ያለው፣ በዋነኝነት በኃላፊነት ኢትዮጵያ እጁ ላይ ያለችውና የህዝቦች መከራና ስቃይ እሱ ተጠያቂ የምናደርገው ከዛ አንጻር ሆነ በዛ ብታዩ ጥሩ ነው። አመሰግናለሁ ቴዲ።
Okay, thank you አማራ ዩናይትድ። ለአንተነህ gift የሰጣችሁ በሙሉ እግዚአብሔር በሚሊዮን እጥፍ ይስጣችሁ። ለሌሎችም እንደዚህ ይልመድባችሁ። ይሄ ለአንተነህ ሳይሆን ለጨዋነት support እያደረጋችሁ ነው። ነገ ከነገ ወዲያ እውቀት ያላቸው ሰዎች፣ ጨዋ ሰዎች እንዲመጡ ነው የምታደርጉት። እዚህ ቲክቶክ ላይ መለመድ ያለበት ነገር ነው ብዬ ነው የማስበው። አንቴ ከልብ አመሰግናለሁ። የመተኛ ሰዓት
እኔም አመሰግናለሁ። ወዳችኋለሁ። ያው Next እስከምንገናኝ ሰላም ቆዩ።
እንገናኛለን። Thank you።
እግዚአብሔር ይስጥልኝ።
ቹቹ ፈይ መስፍን ስትናገር ቹቹ ስለነበር አሁን የቹቹ ነው። ከዛ ወደ አንተ እመጣለሁ። 8 8 ደቂቃ ነው የምሰጣችሁ። ከቹቹ በኋላ ግን ቶሎ ቶሎ እንዲደርሰን ወይ ሰባት ወይ ስድስት አድርገዋለሁ እየቀነስኩ ስለመጣ። እሺ ቹቹ 8 ደቂቃ ነው።
አመሰግናለሁ ቴዲ ለተሰጠኝ እድል። ያው እኔ በተለይ እንግዲህ ለ more react ለማድረግም ነው ወንድማችን unfair በሆነ መንገድ እንግዲህ አሁን ችግሩ ምን መሰለህ፣ ኢትዮጵያዊነትህ የሆነ አካል በራሱ ቀሚስ ሰፍቶ ኢትዮጵያዊነት እንዲህ ነው ብሏል። Already establish ያደረገው የሀሰት ትርክት አለ። አሁን ራሱን የአማራ ብሔርተኛ ብሎ የሚጠራው አካል ማለት ነው። እና አንዱን ወንድማችን የሆነ ወቅት እኛ ሶፋ ገዝተንልህ፣ የሆነ ወቅት እኛ ቲቪ ገዝተንልህ፣ እንግዲህ ኢትዮጵያዊ ብሎ ፖለቲካ ሲሰራና ለህዝቡ ሲታገል ነው ቲቪ ከገዙም የገዙለት፣ ሶፋ ከገዙም የገዙለት። እንዲህ አይነት ግብዝነት ያኔ ኢትዮጵያዊ ሆነህ ነው የረዳኸው። አሁን የአማራ ብሔርተኛ ነህ፣ እርሳው በቃ። ኢትዮጵያዊ ሆነህ ያረከው እኛ አማሮች ነን ምናምን አይባልም፣ ነውር ነው። ኢትዮጵያዊ ነበር፣ አሁን ኢትዮጵያን ክደሃል። በበሽታ መሳለቅ፣ በስብዕናው መምጣት ነውር ነው። ለዛ ነው እናንተን የምንጠየፈው። ለዛ ነው ወደ አራት ኪሎ እንዳትመጡ የምንሰራው። በጣም ነው የምንጠየፋችሁ። Okay፣ አሁን ወደ ፖለቲካ እሄዳለሁ። የአማራ genocide የለም ኢትዮጵያ ውስጥ። አማራን እንደ አማራ ለይቶ ለመጨፍጨፍ፣ ለመግደል፣ ለማፈናቀል ፕሮግራም ሰርቶ የተንቀሳቀሰ የፖለቲካ ፓርቲም የለም፣ ህዝብም የለም፣ ቡድንም የለም። Entity በ group ደረጃ አታመጣም። የሐሰት ትርክት እየፈጠርክ ሚዲያ ይዣለሁ ብለህ ኢትዮጵያዊነት ማለት እኔ ማለት ነኝ። ዘበርጋ ሆነ ኢትዮጵያዊነትን ለእኔ አታስተምረኝም። ደላንጎ ሆነ ለኢትዮጵያዊነትን ለእኔ አታስተምረኝም። ሀጎስ ሆነ ኢትዮጵያዊነትን ለእኔ አታስተምረኝም እያልክ በትምክህት 130 ሚሊዮን ህዝብን ንቀህ፣ በደንብ ይሰመርበት። የጋምቤላው experience ለአንተ ምንም አይደለም። እንደውም ኢትዮጵያዊም አይደለም፣ ሱዳን ነውም ትለዋለህ አንዳንዴ። እኔ ያደግኩበት የጅማው፣ የዳውሮ፣ የየም፣ የሌላው experience፣ የኦሮሞውም ጭምር የጉራጌውም ጭምር ለአንተ ምንም አይደለም። አባይን ተሻግሮ መጥቶ ሊያስተምር አይችልም። In fact አባይን ተሻግሮ መምጣትም የለበትም። ለምን ይመጣል? እኔ ወደ እሱ እመጣለሁ እንጂ እሱ ወደ እኔ ለምን ይመጣል? ወዳጄ፣ ይሄ በአሁን ዘመን አይሰራም፣ አልፎበታል። ኢትዮጵያ ውስጥ ሁሉም ባለድርሻ ነው፣ stakeholder ነው። ሀገሩን በመገንባትም ለሀገሩ አስተዋጽኦ በማድረግም በመሸለምም ሁሉም ድርሻ አለው። ባረጀ ባፈጀ ትርክት መንቀሳቀስ አያስፈልግም። ራስን update ማድረግ አለብህ። ሶፍትዌሮች update እየተደረጉ ነው። ራስን update አድርግ፣ ከዘመኑ ጋር ተንቀሳቀስ። የዘር ጭፍጨፋ ተፈጽሞበት እንኳ ቢሆን close በጣም የቀረበ ሁኔታ ያለው በትግራይ ነው። እንደ ህዝብ 360 ዲግሪ አፍነኸው ረሃብን weaponize እያደረግ፣ ጾታዊ ጥቃትን weaponize እያደረግ፣ በትርክት ትግርኛ ተናጋሪ እያልክ፣ የቀን ጅብ እያልክ በዋነኛ bandwagon ውስጥ ገብተህ ጭፍጨፋው እንዲፈጸም ካደረግክ በኋላ ተው እያልኩ ያኔ እኔ እያለቀስኩ እየተናገርኩ ዛሬ መተህ እኔ ላይ የዘር ጭፍጨፋ ተፈጽሞ የሚሰማህ የለም። ትክክልም ስላልሆነ አልተጨፈጨፍክም። አንተ እኮ ዛሬም እኮ ኢትዮጵያ ውስጥ lingua franca ነህ። የኔ አይደለም የምትለው ቋንቋው፣ ፊደል ቀረጽኩ አይደል የምትለው አንተ እኮ ነው ያለው። ዛሬ አብይ አህመድ state dinner ቢያዘጋጅ፣ አንቶኒ ብሊንከንን ጠርቶ state dinner ቢያዘጋጅ አንተ የኔ በምትለው ቋንቋ ነው፣ አንተ የኔ በምትለው ባህል ነው፣ አንተ የኔ በምትለው አልባስ ነው። እሱን እንከራከራለን። የእኛ የኢትዮጵያውያን ነው ነው እኔ የምለው፣ ያንተ አይደለም። ያንተ የሆነ ምንም የለም ነው እኔ የምለው። በድፍረት እላለሁ ይሄን ምክንያት ስላለኝ። ነገር ግን ይሁን ያንተ እንበል for hypothetical purposes፣ ለዚህ ክርክር ብለን እንደዚህ ባለ privilege እየኖርክ በዘሬ ተጨፍጭፌያለሁ፣ በማንነቴ ተጨፍጭፌያለሁ፣ በማንነቴ ተፈናቅያለሁ ብለህ ፖለቲካ ለመስራት ትሞክራለህ። ቹቹ ግን አለ፣ እውነትን አምጥቶ ይጋፈጣል። አትችልም። ብዙ ነን፣ ሚሊዮኖች ነን። ውሸት ተርከህ ቤተ መንግስት መግባት አትችልም። በአማርኛ ቋንቋ ምክንያት የተበደሉ ሰዎች ካሉ እኔ ያለው ሚሊዮኖች አሉ። በደማዊ ማንነት አማራ አይደለንም የሚሉ ስራ አጥተዋል። በኦሮሚያ ውስጥ ስራ አጥተዋል። በደቡብ ውስጥ ቴዲ ያደገበት ቦታ ምክንያቱም ሐዋስኛ ሲዳምኛ ካልቻሉ ከተማ ውስጥ ሐዋሳ ሲኖሩ ላይችሉ ይችላሉ። ነገር ግን ከኢኮኖሚ privilege፣ ከ mayor ከመሆን፣ ጠበቃ ከመሆን ተገለዋል። ነገር ግን አማሮች አይደሉም እያልካቸው ነው፣ አግላሃቸዋል ከፖለቲካ። ሲበደሉ ግን፣ ሲጨቆኑ ግን፣ ለ30 ዓመት ከ system ኡ marginalized ሲሆኑ ግን ጉዳይ አይደለም። ስለዚህ ይሄ let me have the cake and eat it too፣ ኬኩንም ሊያዝ ልብላውም የሚል አባባል አይሰራም። ሀቅ ይዘህ በትክክለኛው መንገድ ወይ ትሄዳለህ። እንደ ብሔርተኛ የምትሄድ ከሆነ ብሔርተኛ ነኝ ካልክ ከ83ቱ አንዱ ነኝ፣ ያለው ህገ መንግስት ላይ አብሬ እሰራለሁ፣ ፌዴሬሽኑ እንዲሰራ፣ ህዝባዊ ወያኔ ሓርነት ትግራይ ያወጣው ህገ መንግስት እንዲሰራ አስተዋጽኦ አደርጋለሁ፣ ብሔርተኛ ነኝ ብለህ መቀጠል ትችላለህ። ችግር የለውም። በቃ ብሔርተኛ እኔ ባልደግፈው ወይም ደግሞ ሊበራል ዲሞክራሲ ለማምጣት፣ ኢትዮጵያዊነት ለማምጣት፣ አንድነት ለማምጣት ትሰራለህ። Out of thin air ሶስተኛ lane ፈጥረህ either ፌዴሬሽኑ እንዳይሰራ or የዜግነት ፖለቲካ እንዳይመጣ ግን መሀል ላይ አጫዋች ሁኜ ሀገሪቷን ለማፍረስ፣ ኢትዮጵያ ውስጥ ምንም አይነት stable ፖለቲካ እንዳይኖር የ destroyer ወይም የ spoiler ሚና እየሰራው እኖራለሁ። It's not even fair ም አይደለም፣ morally bankrupt ነው። ፈጣሪን የምትፈሩ ከሆነ እግዚአብሔርም የሚፈርድባችሁ ነው። ይህን ነው በግልጽ በድፍረት የምናገረው። የጊዜ ጉዳይ ነው። በነገራችሁ ላይ ፈጣሪ ካለ ይፈርድባቸዋል፣ ህግም ፖለቲካም ይፈርድባቸዋል። ምክንያቱም ሰው ግራ ተጋባ። ምንድን ነው የሚፈልጉት እነዚህ ሰዎች? እርስ በርሳቸው አይስማሙ። ሰዎችን በበሽታ ያሸማቅቃሉ። ሰዎችን በቤተሰባቸው ላይ ዛቻ ያወጣሉ። በተለያየ፣ okay ጨርሳለሁ፣ 1 ደቂቃ። በተለያየ መንገድ ነውር ብቻ እየሰራን intimidation tactic እየፈጸምን እንደፈለግን እንሆናለን። እንደዚህ አይቻልም። ማን ስለሆናችሁ ከኢትዮጵያውያን አንዱ ናችሁ። እንደ ኢትዮጵያዊ ትሄዳለህ፣ አብረህ ፖለቲካ ትሰራለህ፣ ሀገሪቷን ትገነባለህ። አፈርሳለሁ ካልክ በሚካሄደው መንገድ እንመጣብሃለን ነው። ጨርሻለሁ። Thank you.
እሺ፣ thank you መስፍኔ። አሁን ያንተ ተራ ነው የሚሆነው። ምንድነው የምናደርገው? ቶሎ ቶሎ እንዲደርሳችሁ ከዚህ በኋላ አንድ ሶስት ዙር ከሄድን በኋላ ነገም ሌላ ቀን ነው እናወራለን። 6 6 ደቂቃ ነው የማደርገው። 6 ደቂቃ አለ።
Okay, thank you። እኔ ያው በእኔ ሀሳብ ላይ ፖለቲካ ስላልሰማው ስድብ ነው። ለስድቦቹ በስድብ መልስ።
ምናልባት ግን ቆይ፣ ዘግየት ብለው ለገቡ ሰዎች እኔ ባለሁበት መድረክ ላይ እኔ እየሰማው እናንተ ከሰማችሁ እታረማለሁ። አንተን ምናልባት ምርኮኛ ከማለት በዘለለ ይሄ ከህመም ጋር በተያያዘ የተናገረ ሰው እኔ አልሰማሁም። ሰምቼ አምልጦኝ ከሆነ ለዛም ነው።
አምልጦ ነው ቴዲ በሽተኛ ብሎ ሲናገር ነበረ። እኔ እኮ በመሀል ገብቼ ነበረ በዛ። አሁን እሱ አልፈዋል። እኔ እኮ እሱ እኮ ህዝብን ያዳንኩበት እንጂ የምሸማቀቅበት ጉዳይ አይደለም።
ለአንተ ሳይሆን ለመሰለህ ይሄ ፖለቲካዊ ንግግርም አይደለም። ለአንተ ሳይሆን ምናልባት እዚህ ውስጥ እየሰሙ ያሉ ከዚህ ጋር የተያዘ ህይወት ውስጥ እየመሩ ያሉ ሰዎች ሊኖሩ አዎ፣ ስለዚህ ከዛ አኳያ ነው እና እኔ ካልሰማኝ ከእኔ ጆሮ ካመለጠ ለዛም ነው ለአንተ እድሉን የሰጠው።
ሚሊዮን አሉ።
እና ሌላ ጊዜ ከዚህ ጋር የተያዘ ነገር ከሰማ unmute አድርገህ ይሄ አጸያፊ ንግግር ነው አስቁምልኝ ካልክ አስቆማለሁ። በተረፈ ግን እኔ ስላልሰማሁ ነው የተናገረ ሰው ካለ።
ችግር የለም ቴዲ።
እሺ፣ 6 ደቂቃ አለ።
ያው በእኔ ሀሳብ ላይ አብዛኛው ብሽሽቅ ስድብ ስለሆነ ያንኑ ነው መልስ የምመልሰው። በመጀመሪያ ደረጃ ሙርከኛ ሙርከኛ የምለው አሁንም እመልሳለሁ። አዝማሪ ከጀርባ ቆሞ ሲዘፍንልኝ እንጂ ሲዋጋ ስለማላቅ እኔ ስወርቅ ባንዲራ ለብሶ ገንዘብ ይሰበስብበታል፣ እኔ ኮራበታለሁ። እዚህ ቴዲ ቤት የምመጣው አይመጥነኝም። የሚመጥኑኝ የሚያዳምጡኝ ሰዎች ናቸው። ቴዲ ነው የሚመጥነኝ። እኔ መቶ አለቃ ነኝ። እሱ አፄ ቴዎድሮስ ለሀገር ሞተ ይልሃል። እኔን ግን አይ ሙርከኛ ነኝ ይለኛል። እንደ ቴዎድሮስ ጥይት ጠጥተህ ካልሞት ከወታደር አይደለም። ለሀገርህ ወጥተህ አንተ ስትሞት እሱ ባንዲራህን ለብሶ አዝማሪው ሲዘፍን ግን እሱ ኢትዮጵያዊ ነው። አዝማሪ ጋር አንድ መቶ አለቃ ቁጭ ብዬ ማውራት ራሱ ቴድንና አድማጭን እንጂ እማከብረው እዚህ ውስጥ ያሉ አዝማሪዎች ከኔ ጋር የመቆምም ስለ ኢትዮጵያም የማውራት ሞራል የላቸውም። መጀመሪያ ወንድ ሆነው ቁምጣ ጣልቀው ለብሰው ጸጉራቸውን ተላጭተው ለእናት ሀገሬ ኢትዮጵያ እሞታለሁ ብሎ ማሰልጠኛ መግባት ይፈልጋል። እሱ ወንድ ስትሆን ነው። ወንድ መወለድ አይደለም፣ ጾታዊ ብልት ምናምን ኖሮ አይደለም። ወንድ የሚባል ልብ ሲኖር ጥይት ሲሰማ ከታች የሚልህ ሁሉ ሙርከኛ ብሎ መሳደብ ነውር ነው ነው። አገር በወታደር ነው የምትከበረው። የሚሞት ሰው ካሌለ የምታለቅስለትና የምትለብሳት ባንዲራ የለችም። ሁለት፣ ሶፋችንን መልስ የሚል አንድ እዚህ ድልብ አለ። አንዴ ኢትዮጵያዊ፣ አንዴ አዲስ አበባዊ፣ አንዴ ውህደት ማንነት በእናቴ ኦሮሞ በአባቴ አማራ ነኝ የሚል፣ እናቱን ክዶ አባቱን ብቻ የመረጠ፣ 9 ወር የተሸከመችዋን የኦሮሞ እናት ትቶ ያላየውን አባት ያመነ ማሊያ ለብሶ ቁማር የሚጫወቱ ሰዎች ሶፋ ብቻ አይደለም የምትወስድ ከሆነ በልቼ የጠጣሁት ተረፈ ምርትም አለ። እሱንም መውሰድ ትችላለህ። ለምን ሶፋ ብቻ ትጠይቀኛለህ? የሰጠኸኝ የበላሁት የጠጣሁት አማራ ነኝ ብሎ ራሱን አስመዝግቦ የሰጠኝ አንድም ሰው የለም። እኔ አማራ ነኝ፣ እኔ አማራ ብሔር ነኝ የሚል የለም። በሰጠው ከጠየከኝ ግን ሶፋውን ብቻ አይደለም በልቼ የጠጣሁትም ነገር ተረፈ ምርቴንም ከዚህ ከኔ ቤት ውስጥ ማስመጠጥ ትችላለህ። ችግር የለም። ለጠየቀኝ መልስ ነው። ምክንያቱም ጠይቀኛል፣ ሶፋ ስጠኝ አማራ ነው ያለበሰ ስላልከኝ ማለት ነው። እኔ ግን አማራ ነኝ ብሎ የሰጠኝ ሰው የለም። አንተ ግን አለክ። አንተ ግን አለ። አንዴ በአዲስ አበቤ ስም ገንዘብ ስትለቅም እሱ ሲደርቅብህ፣ አንዴ ኢትዮጵያ ባንዲራ ልብስ እኔ በአማራ በኦሮሞ ስም አልጠራም ውህደት ማንነት ነው ያለኝ ብለህ ከኔ ጋር ስትከራከር የነበር፣ ከዛ ግንቦት 7 ስትደርቅ ወርደ የአማራ ብሔርተኛ መቆመሪያ ነው። ብዙ ጊዜ ምን መሰለ፣ እነዚህ መወለጃ ባህላቸውንና ቋንቋቸውን ከስረ መሰረት ማንነታቸውን አውቆ ያላደጉ ሰዎች የሚመርጡት አማራጭ የአማራን ብሔርተኛ ነው። ምክንያቱም የአማራ ብሔርተኛ አማርኛ ቋንቋ ተናጋሪ ስለሆነ ኦሮሞ ጋር መምጣት አይችሉም። ትግሬ ጋር መሄድ አይችሉም። ጉራጌ መሄድ አይችሉም። እዛ ባህል አለ፣ እዛ ቋንቋ አለ፣ እዛ ማንነት አለ። አማራ ጋር ልሙጥ ባንዲራ ለብሰክ፣ አማራ ስል ህዝቡን አይደለም፣ ጨዋ ህዝቡን አይደለም። እዚህ መጥቶ አዝማሪ ሚስቱን እየሰደበ በመሲንቆ ለሚዘፍነው ፖለቲከኛ ነው። የኔም ባንዲራ ከጀርባ አድርጎ እኔ የቆሰልኩላትን ባንዲራ ለብሶ ኢትዮጵያ እኔ ነኝ ብሎ ለሚያለቅሰው ነው መልሴ። እሱ ጋር ብቻ ነው መግባት የሚችሉት። እነዚህ ይሄ ከኔ ጎን ያለ ድልብ አለ። እሱ እንደሱ አይነት ሰዎች በራቸው ክፍት ሆኖ የፖለቲካ ጨዋታ ሜዳ የሚያገኙት የአማራ ብሔርተኛ ጋር ነው። መስፈርት አማርኛ መናገር፣ ኦሮሞ ፖለቲከኛ መተቸት ብቻ ነው የሚጠበቅ። ኦሮሞ ጋር እስከመጣ የት ነው የኦሮሞ? ቱለማ፣ መጫ፣ ቦረና ብሎ ጎሳህን ጠይቆ መርምሮ ለኦሮሞ ህዝብ ማንነት ከባህሉ ጀምረ ነው ኦሮሞነትን የምትገልጸው እንጂ ቋንቋ ስለተናገርክ፣ ጨረስ፣ ቋንቋ ስለተናገርክ ኦሮሞ በለው በር ከፍቶ ፖለቲካቸው ላይ ስለማስጨፍሩክ መጨፈር የምችለው የአማራ ብሔርተኛ ክፍት በር ነው። አማርኛ መቻል፣ ልሙጥ ባንዲራ ለብሶ ማልቀስ ብቻ ነው የሚጠበቅብህ። ቴዲዬ፣ እኔም ዛሬ በጣም ሌሊት midnight አልፏል። መልካም ሌሊት፣ መልካም ጊዜ። ስለሰጠኝ እድል በጣም ነው የማመሰግነው። Thank you።
አመሰግናለሁ መስፍን። እሺ፣ አስቸጋሪ ነው የኛ ህዝብ እኮ ሰው። እሺ፣ አንዳንድ comment ኦችን እያነበብኩኝ ነው። Comment በተደጋጋሚ እንደምናገረው ምንም ማድረግ አልችልም። Comment ላይ በኃላፊነት comment ብትጽፉ አበረታታለሁ። ከዛ ውጭ ግን ይሄ በዚህ ነው ሀሳቤን ስሜቴን የምገልጸው ካላችሁ ምንም ማድረግ አልችልም። እኔ ልቆጣጠር የምችለው እዚህ stage ላይ ያሉ ሰዎችን ነው። ግን አዝናኝ comment ኦች ቀኔን ምንም እንዳይሰማኝ በሳቅም አንዳንዴ ሳቄን ማፍነው comment ኦች ምናምን ስለማይ ነው አልፎ አልፎ። እና በ comment የምታዝናኑ ሰዎች እድሜያችሁ ይርዘም። ከዛ ውጭ ምንም አይደለም። እሺ፣ አዲስ ታይምስ 6 ደቂቃ አለ።
Thank you ቴዲ። እንግዲህ ወንድማችን ወርዷል። ስሙን ብንጠራው fair ይመስላል። ከጎኔ ያለው እያለ ሲጎሽም ነበረና መስፍን ፖለቲካውን ተውና ያው ድሮ በኢትዮጵያዊነት እናውቀዋለን። ግን ምን እንደሚነገር አደባባይ አይመጥነኝም አይመጥኑኝም ሲል ነበር እና ተረፈ ምርት ምናምን ይላል። አደባባይ ላይ የማይወራ ነገር። እኔ ሶፋው ነው የሚጠቅም ነገር ያየሁት፣ እሱም እኛ የሰጠነው ነው። ተረፈ ምርትንማ እዛ የሆነ ቦታ ወሰደ ጣለው የማይባል ነገር አደባባይ ምን ይነገራል አይነገርም። የቋንቋ መረጣ ሳትችል ወንድማችን መስፍን አደባባይ ባትወጣ ጥሩ ነው። መጀመሪያ publicly የሚነገሩ ነገሮች ምንድን ናቸው? ለሚዲያ የሚመጥን ቋንቋ ምንድን ነው ማለት ተማር እልሃለሁ ወንድሜ፣ ለሌላ ጊዜ ተምረና። መስፍን ፈይሳ እኔ በጣም ነው የሚገርመኝ ያነሳው ነገር። ለምሳሌ እንደ እውነት ለመናገር ቅድም ያነሳቸው genocide፣ እኔ ቅድም በስሜት የተናገርኩት genocide አማራ ላይ ተፈጸመ ይላሉ፣ አልተፈጸመም። ወለጋ በጦር አንገት ሰክተው እያለ ሲያወራ ነበረ። እኔ ቴዲ የእሱን ቪዲዮ አይተው ከሆነ አላውቅም። እሱ ቪዲዮ የአንድ ሰው ቪዲዮ ነው። ማን ያድርገው? አማራ ያድርገው፣ እዛ ኦነግ ያድርገው፣ ሸኔ ያድርገው፣ አብይ ያድርገው፣ መረጃ የለውም። እውነት ለመናገር አንድ በኢትዮጵያ ባንዲራ የለበሰ፣ የወታደር ባንዲራ የለበሰ በኢትዮጵያ ባንዲራ አንገት ይዞ አሳየን። ኦነግ አድርጎት ቢሆንስ ምንድን ነው proof ኡ? ወለጋ ላይ እንዲህ ተደረገና አማራ አደረገ ብለው ይነግሯል። ተመሳሳይ መጥቶ ግን ከአርባ ጉጉ ከበደኖ ጀምሮ የጨፈጨፉትን የገደሉትን ይክዳሉ። እስከ ዛሬ ለገጣፎ፣ ቡራዩ፣ ሀረር፣ አርሲ፣ ባሌ እንዴ ስንት ቦታ ነው የጨፈጨፉት? ስንት genocide ነው በአማራ ላይ የፈጸሙት? ማውራው የኦሮሞ ብሔርተኞች including ስልጣን ላይ ያለው የኦሮሞ ብልጽግና ተባባሪዎቹ እነ መስፍን ፈይሳ እንጂ የኦሮሞ ሕዝብ አይደለም። እሱ የኦሮሞ ሕዝብ ተጠያቂ ነው ሲል ነበር ቅድም እንዳሳየው ቪዲዮ አይደለም። ሕዝብ genocide አይፈጽምም። ትናንትና ቴዲ 1 ሚሊዮን ሕዝብ ከሱማሌ ሲፈናቀል በየትኛውም ፖለቲካ ሴራ ይሁን የኦሮሞ ሕዝብ ስልጣን ላይ ስላልነበረ ነው። ስልጣን ላይ ያለው ኃይል ህወሓት ያደረገው ሴራ ነው እዛ እርስ በርስ ግጭት የተፈጠረው። አሁንም ኢትዮጵያ ውስጥ ለፈሰሰው ደም ላለፉት 6 ዓመታት የኦሮሞ ብልጽግና ኦነግ ተባብረው የፈጸሙት፣ የኦሮሞ ብሔርተኞች ፖለቲከኞች የፈጸሙት ነው። ተጣርቶ ተጣርቶ እያንዳንዱ ለፍርድ የሚቀርቡበት ቀን እኔ አይ ካን ዌይት፣ ፍርድ ፍትህ የምናይበት ቀን ይመጣል ብዬ ተስፋ አደርጋለሁ። እና ይህንን መስፍን ፈይሳ ግን በጣም funny የሆነ ነገር ልንገርህ፣ አማሮች እንዴት እንደተጨፈጨፉ እሱ ራሱ እዚህ ጋርም ደግሞ ይነግረናል። ሀጫሉ የተገደለ ጊዜ የዛሬ 3 ዓመት አማራን አትጨፍጭፉ፣ እንዴት የኦሮሞ ብሔርተኞች በአደባባይ በኦኤምኤን ወጥተው አማራን ጨፍጭፉ ብለው አስተላልፈዋል ይላል በአደባባይ። እና በዛ ምክንያት አማራ ተመርጦ ሻሸመኔ ሌላም ቦታ ተጨፍጭፏል ብሎ ይመሰክራል ወንድማችን። ይሄ ሁሉ evidence እውነትም ስለሆነ ነው። ኦኤምኤን እነ ሕዝቅኤል ጋቢሳ አማራን ተበቀሉ፣ አማራን የገደለው ብለው ነፍጠኛ ብለው አስተላልፈዋል። አይደለም ቴዲ? በግልጽ የተደረገ ነገር ነው። በዛ ምክንያት በጣም ወደ ስንት ሰው ተገሏል። ሻሸመኔ፣ አርሲ፣ ሀረር እዚህ አካባቢ ብዙ ሰው ተጨፍጭፏል። አማራ ተብለው ቤታቸው ተመርጦ እና ኦርቶዶክሶች፣ አማሮች ተለይቶ ተገሏል። የኦሮሚያ ክልል የተሰራውን የኦሮሞ ፖለቲከኞች የፈጸሙትን genocide by case by case ማቅረብ እንችላለን። መንስኤው፣ ትርክቱ፣ ለምሳሌ የሃጫሉ case እኮ የ genocide ትርክቱን ይነግርሃል። ነፍጠኛ ነው ተበቀለው፣ ሃጫሉን የገደለው ነፍጠኛ ነው። አርሲ ማን ነው ሻሸመኔ ሀገር ሰላም ነው ብሎ ቤተክርስቲያን የሄደ ሰው፣ ሀገር ሰላም ነው ብሎ ስራ የሄደ ሰው በሩ ተንኳኩቶ ከየስራ ቦታ እየተመዘዘ አማራ ተብሎ የተጨፈጨፈበት ሁኔታ ነው ያለው። በማን? በኦሮሞ ብሔርተኞች ጥሪ። ብዙ ነገሮችን ማንሳት እንችላለን። ይሄ የኦሮሞን ሕዝብ አይወክልም። Genocide ተፈጽሟል። አንድ አጠገቤ ላለው ወንድማችን በየቀኑ ጾታውን ብቻ ነው ያልቀየረው። ትግሬ ሆነዋል፣ አማራ ሆነዋል፣ ጉራጌ ነኝ ይላል። የማይሆነው ነገር የለም። Dehumanize እያደረገ የኦሮሞን የተከበረውን የኦሮሞን ሕዝብ ሰውነ እንትን ነህ እያለ የሚጠራ ሰው ይሄን political discourse አላደረገም፣ discussion አላደረገም። So disgusting። ከእንደዚህ አይነት ቴዲ እኔ አንተን አከብራለሁ፣ መድረኩን አከብራለሁ። አንዳንዴ ግን ለአንተ የምነግርህ አንድ ቅድም ዶክተር ነኝ ምናምን ብሎ የገባም ሰውዬ አይቼዋለሁ። የሚያወራውን አይተዋል። ግን ቤቱ ላይ ዶክተር ምናምን የሚል አይተው ስለማታውቅ ይመስለኛል።
አላዩት።
በኢየሱስ ስም ቴዲ፣ ዶክተር ሀንጋ ምናምን ነው የሚለው አይደል? የሚሳደበው ስድብ ይሰቀጥጠሃል። እናት እንዲቱ አንተ የዚህ ሰፈር ምናምን የእንደዚህ ዘር ምናምን እያለ ዶክተር እኮ ብሎ አድርጎ PhD ነው የሚለው ልዞ ማለት no ዶክተር ነው የሚለው DR ምናምን። እና አንዳንዴ እኔ ለአንተም እንዳስተያየት ስነ ምግባር ከፖለቲካ እውቀት በስተቀር ያንተ መድረክ ሁሉም ሰው እየደረሰም ስለሆነ እውነት ለመናገር እዚህ ላይ የሚወጣ ሰው የስነ ምግባር መመዘኛ አድርግ። አንደበት ወሳኝ ነው። ማህበረሰብን በጅምላ አውሬ እያለ የሚጠራ እንዲህ ነህ dehumanize የሚያደርግ ሰው አትጋብዝ። በቃ ማንም ሰው አንተ public ዛሬ ምናምን ህግ እያውጣል እያልኩ አይደለም። ለወደፊቱ ግን publicly እኔ ጋር የምትመጡ ሰዎች ይሄን ይሄን መስፈርት ያሟላችሁ ናቸው። ፖለቲካ እውቀት ይኑራችሁ፣ ግን at least integrity ይኑራችሁ። ገባ? አንደበታችሁ የተገራ ይሁን። ካልሆናችሁ እኔ ቤት መታችሁ በጨዋ ተነጋግራችሁ ራሳችሁ ቤት ሄዳችሁ መጥፎ መልእክት የምታስተላልፉ ከሆነ ያንን መድረክ አልሰጣችሁም የሚል ህግ ብታወጣ እኔ ደስ ይለኛል። እውነት ለመናገር ለወደፊቱ ጠቃሚም ስለሆነ ነው። እና እንደው ባጭሩ የለ አጠገቤም ያለው ወንድሜ አማራ አልተጨፈጨፈም። Okay ላቁም፣ እመለሳለሁ። እሺ።
በቃ የመጨረሻ አንዳንድ ዙር ይኖራል። መጨረሻ ላይ ባልከው ነገር እንዳልከው ለምሳሌ በተለያዩ መድረኮች እኔ አይቼ የሚሰቀጥጡኝ ነገሮች ሊኖሩ ይችላሉ። ግን አውጥቼ አውርጄ የደረስኩበት ነገር ምንድን ነው? ሌሎች ሜዳዎች ላይ ስለምታደርጓቸው ንግግሮች እኔ እንደ ፖሊስ ሆኜ ማን ምን አለ እያልኩ መዞር አልችልም። እኔ ቤት ግን ለሚደረጉ ንግግሮች ኃላፊነት ወስጄ ማወያየት እችላለሁ። ምክንያቱም በተለያዩ መድረኮች በተለያዩ ቦታዎች ላይ ልትነጋገሩ ትችላላችሁ። ሰው record ያደርጋችኋል፣ የሆነ ቪዲዮ ይመጣል ምናምን እና እንደ ማህበረሰብ እንደ ህዝብ አሁን ይሄ አንድ ሁለት ምትለው አይደለም። እኛ እኮ ይሄ ማህበራዊ እሴቶቻችን ወገቡ ነው የተሰበረው። እንደ ህዝብ ነው የዘቀጥነው እንደ ህዝብ። እና ይሄ ለማቃናት ለማስተካከል ነው መጣር ያለብን። ያ ደግሞ የእናንተ ኃላፊነት ነው። ሲቆሰቁሷችሁ comment ላይ እነዚህ አሳባጅ የሚባሉ አሉ። እኔ አሳባጅ ነው የምላቸው።
መድረክ ላይ ወጥተው የሚናገሩ ሰዎች ሲነካኳችሁ ይሄ ያላችሁበትን ዘመን የሚዋጅ ንግግር ብትናገሩ እላለሁ። ምክንያቱም አንዴ ከአፍ የወጣ ነገር አይታፈስም፣ አብሮ ይሄዳል፣ record ይደረጋል እና አስቸጋሪ ነው። ባለው ሁኔታ ግን ማድረግ የሚገባው ነገር ምንድን ነው? ሁላችንም የአንድ ሀገር ዜጎች ነን፣ ወንድማማቾች ነን። ቢያንስ እኔ ጋር ስናወራ ግን ማህበረሰብን እንደ ማህበረሰብ እያከበርን ማውራት ከቻልን ነገ ተመሳሳይ ቤቶች ይከፍታሉ። ይሄ trend እየተለመደ ይሄዳል የሚል እምነት ስላለኝ ነው እና ለጊዜው ላደርግ የምችለው እኔ ቤት ለሚደረጉ ንግግሮች ነው ልቆጣጠር እንትን የምለው፣ ያን ከግምት ብታስገቡልኝ ለማለት ነው። አማራ ዩናይትድ 6 ደቂቃ አለ። ከዛ ወደ ቹቹ ሄዳለሁ።
Okay, thank you ቴዲ፣ አመሰግናለሁ። እኔም የወንድሜን ሀሳብ እጋራለሁ። ይህን ቤት ስለማከብረው እስከ መጨረሻው ውጭ እወያያለሁ እንጂ አንዳንድ የአእምሮ በሽተኞች ጋራ ከእነሱ ውጭ ማውራት በጣም አሳፋሪ ነው እውነት ለመናገር።
ምናልባት ይሄ እሱ ንግግር አማራ ቀይረው attack ሊሆን ስለሚችል።
እሺ፣ አንተ ካልክ አንስቻለሁ። አንዳንድ ሰዎች ለማህበረሰብ ክብር የሌላቸው እንደዚህ በግለሰብ መተን እንነጋገርና ያከብሩናል ብዬ expect አላደርግም። ማህበረሰብ ቴዲ የፈለገ የፈለገ መከራ ውስጥ ሆነን የኦሮሞ ማህበረሰብ አዋርደን አናውቅም። የፈለገ መከራ ውስጥ ሆነን የትግራይ ማህበረሰብ አዋርደን አናውቅም። እዚህ ግን እየሄዱ ድስት የሚልሱ ድስት ላሾች ማህበረሰብ ነው ሲያዋርዱ የምታያቸው። አሁንም ቢሆን ነው የሰማ ነው የአማራ ህዝብ ነው። እንዴት ለመናገር የትኛውም ኢትዮጵያዊ የደቡብ እንበለው የምስራቁ እንበለው የምዕራቡ በኢትዮጵያዊነቱ ይደራደራል የሚል እምነት የለኝም። የአማራ ህዝብ በኢትዮጵያዊነቱ ለሰከንድ ተደራድሮ አያውቅም። ለሰከንድ የደረሰበት መከራና ግፍ ግን ሌሎች ህዝቦችም ስላልሰሙት፣ ስላላወቁ፣ ስላላገዙት ቢያንስ ግን ጩኸቱን አብዝቶታል። ስለዚህ ወደ ትግል መጥቷል። ሌሎች ኢትዮጵያኖችን የሚያስፈራ አይደለም። ትናንትና ልብስ አልብሰኸኛል፣ ዛሬ ጥለኸኝ የት አባት ትሄዳለህ? ትናንትና ምግብን ሰጥተኸኛል፣ ዛሬ ጥለኸኝ የት አባት ትሄዳለህ? የሚል አሳፋሪ ሰዎች አሉ። በሰውና ደረጃ ማታከብራቸው ቴዲ፣ to be honest እንደ ሰው ቆጥረናቸው ጋብዘናቸው ነበር። እነዚህ ሰዎች የዙም ስብሰባ አድርገን በዚህ በ social media ላይ ያሉትን አማሮችን እንኳን እንዳለ ሁላቸውም እስኪ እንጥራ ስንል አይ ይሄ ሰው እኮ አለ አማራ ነኝ ብሎ በአማራ ስነልቦና እየጮኸ ነው፣ እሱን ከለየነው ደግሞ ይሰማዋል ብሎ ልጆች አምጥተን ጋብዘነው ነበር። እንዲህ አይነት እኔ ይሄ ሰውዬ አይመቸኝም። To be honest የትግራይ ማህበረሰብ ጋር ሆኖ ሲናገር ስለሰማሁት፣ አንዳንድ ሚዲያዎች ላይ ስላየሁት በምንም ተአምር እንደዚህ አይነት አቋም የሌላቸው ሰዎች አደገኛ ናቸው፣ ወላዋይ ናቸው፣ አሳፋሪ ናቸው። ሁሌ ጥቅም አለ በሚሉበት ቦታ የሚያድሩ ሆዳደር ናቸው፣ ህልና የላቸውም ብዬ ነበር። ግን በልጆች ግፊት መጥቶ አይተነዋል። እና እንዲህ አይነትን ህልና ትልቅን ማህበረሰብ በማይፈልገው ነገር እየጠራኸው የትግራይን ህዝብ እንዴት ሲያዋርደው እንደነበረ ሰምታችኋል። ምን በሊታ እያለ የኦሮሞውን ህዝብ እንዴት ሲገልጸው እንደነበር ሰምታችኋል። አሁንም የአማራውን ህዝብ እንዴት እየገለጸው እያለ እያየነው ነው። ስለዚህ የማንነት ችግር ካለ ማንነትን መፈለግ ነው። ከህዝብ ጋር መታገል አያስፈልግም። ከህዝብ ጋር መጨቃጨቅ አያስፈልግም። አንድ ህዝብ ከፍቶኛል ብሎ ከታገለ የሚታገልበት መንገድ እሱ ያዋጣዋል። ለእሱ ልትመክረው አትችልም። መካሪ መሆንም አትችልም። መጀመሪያ የራስን ስብዕና መገንባት ያስፈልጋል። የመጀመሪያ ደረጃ ለስብዕናችሁ ለክብራችሁ መቆም ተገቢ ነው ብዬ አስባለሁ። ከዛ ውጭ እናንተ ስለጮኻችሁ እናንተ ስለደገፋችሁት የአማራን ትግል ከፍ አታደርጉትም፣ ዝቅ አታደርጉትም። በምንም ታምር የህልውና ትግል ስለሆነ እንቀጥላለን። እናንተ ጩሁ፣ ችግር የለብንም። እንተያያለን ብለዋል። ከማን ጋር ሆኖ እንደሚዋጋ እግዚአብሔር ይወቀው። ያን ትልቅ ህዝብ የአማራ ህዝብ ከማን ጋር ሆኖ ሊዋጋ የፈለገው? በየትኛው አቅሙ፣ በየትኛው ሞራሉ፣ በየትኛው ስነ ልቦናው ማንን ይዞ? ስለዚህ ሁልጊዜ መታከክ አማራ ትከሻ ላይ ተቆራርጦ የሆነ ነገር ለመድረስ መፈለግ ተገቢ ስለሆነ ድስት ላሻችሁ ድስት የምትልሱበት ቦታ ሂዱ። ስራችሁ እሱ ነው፣ የሚያዋጣችሁ እሱ ነው። ሁልጊዜ ይገኛል ወዳላችሁበት ቦታ ነው የምትሄዱት እንጂ ህልና ቢሶች ናችሁ። እንዲህ አይነት የህዝብን መከራ የካዳችሁ፣ የህዝብን ችግር የካዳችሁ፣ እንደ ሀገር ሲታሰብ እኮ ህዝብ ነው። ተራራው ህዝብ ብቻ አለ እንኳ ሀገር ህዝብ ነው። ህዝብ ከሌለ ተራራና ወንዙ ብቻ አለ። ማንም መጥቶ ሊወስዱ ይችላል እኮ ተራራውን ወንዙ። ስለዚህ ህዝብ አክብረህ ህዝብ የሚጠይቀውን ጥያቄ ማዳመጥና መስማት ተገቢ ነው ብዬ አስባለሁ። ህልና ካለ በዚህ ደረጃ ብንሄድ ነው መግባባት የምንችለው። በዛ ውጭ ግን የአእምሮ ችግር ከሆነ እኔ ወደ ሕክምና ነው መሄድ የሚያስፈልገው እንጂ ወደ social media መምጣት የሚያስፈልግ አይመስለኝም።
ወደዛ ሄደን ችግሮቻችን ለመፍታት ብንሞክር ተገቢ ነው ብዬ አስባለሁ። በተረፈ ግን ጥሩ discussion የምናደርግበት ቤት ነው። ትልቅ ክብር ያለው ልጅ ነው። አንዳንዶች አቅም ያነሳቸው የደከሙ እንዲህ አድርገሃል፣ ጥግ አስይዘዋል፣ መንገድ መርታቸዋል አሉ። የምናደርገውን አውቀን ነው የምንመጣው። እዚህ ጋር የማይችል ካለ ሂዶ እዛ training ያደርግ። የስድብ ሱስ ያለበት ወደ ስድብ ይሂድ። ከዛ ውጭ ግን እኔ እስካሁን እስካየሁ ድረስ አድሎ የተደረገበት ሰው የለም፣ የተገለለ ሰው የለም። አንዳንድ ስርዓት የሌላቸው እንደው ለመነጋገር እንኳን አንደበታቸው ራሱ ችግር ያለባቸው፣ ተራ ጠብቆ እንኳን ለማውራት የማይችሉ ሰዎችን ሲያወርዳቸው አይቻለሁ። እንኳን እሱ እኔ ራሴ እዚህ ቁጭ ብዬ በጣም አውርዶ ይጣሉ እያልኩ ነው። ለመናገር እንኳን እንትን ያስፈልጋል እኮ መደማመጥ። ይህንን ማድረግ እኔ ከዛ ውጭ ግን የቴዲ ቤት እኔ በዚህኛው side ነው ብዬ አላምንም። ጥሩ ቤትና የምንተነፍስበት ሀሳባችን የምናንሸራሽርበት ቤት ነው ብዬ አስባለሁ። ግን አሁን እንደተባለው እኔ አማራ የለም የሚለኝ ህዝብ ቴዲ believe me በጣም በጣም ነው የሚያመው። በጣም አደገኛ ነገር ነው። Genocide ማለት እሱ ነው እና በዛ መልኩ እንዲታይ ሌላ አመሰግናለሁ ቴዲ።
እኔ መድረክ ላይ ባለሁበት የትኛውም ውይይት ላይ ለምንም አይደለም፣ ይህ ህገ መንግስታዊም ስለሆነ ከብዙ ወንጀልም ስለሆነ ከዚህ ቀደም ቹቹም ያን አይደግምም ነገር ይሆናል። እግዚአብሔር ያክብርልኝ። አማራ የለም የሚባል ንግግር መስማት አልችልም፣ ተገቢም አይደለም። ይሄ ለምንም አይደለም። ፖለቲከኞቹም ከሆናችሁ እንደዚህ አይነት ንግግሮችን ባትጠቀሙ ተገቢ ስላልሆነ እዚህ ጋር ያው ኖረው እዚህ ጋር ምላሽ ለመስጠት የተቀመጡ ወንድሞቻችን እያሉ ቀርተው ባይኖሩ እንኳን እንደዚህ አይነት ንግግሮች መናገር፣ ይህን ንግግር የህዝብ ተወካዮች ምክር ቤት ተመርጣችሁ ብትገቡ ልትናገሩት ማትችሉትን ንግግር social media ስለሆነ ብቻ መጠቀም ተገቢም አይደለም እና የፖለቲካ ንቃተ ህሊናችሁንም ጥያቄ ምልክት ውስጥ ሊከት የሚችል ነገር ስለሆነ ለመጠቀም የምታስቡ እዚህ ያሉትን እያልኩኝ አይደለም። ሌላ ቦታ የምትጠቀሙ ሰዎች ተገቢ ንግግር ስላልሆነ ብታቆሙት ለማለት ያህል ነው። ቹቹሽ 6 ደቂቃ አለው ወንድሜ።
Thank you ቴዲ፣ አመሰግናለሁ። የብሔርተኝነት አሁን በተለይ እንግዲህ አሁን ደጋግመው እኔንም እየነቀፉ ያሉት የአማራ ብሔርተኞች ስለሆኑ፣ ለምሳሌ ህልውና ትግል ነው ያለብን፣ 4 ኪሎ ገብተን ነው ህልውናችን፣ ህዝቡ ህዝባችን ነው። እኔ የኢትዮጵያ ብሔረተኛ የሚለው ቃሉን መጠቀም አልፈልግም፣ ግን ኢትዮጵያ ውስጥ ያለ ሁሉ ህዝቤ ነው ነው የምለው እና ህዝቡ አይደለም። እኔ አሁን fight ማድረገው በነገራችሁ ላይ political class ኡን ነው፣ የፖለቲካው መደብን ነው እንጂ ህዝቡ የኔም ነው። አሁን እኮ እነሱ ህዝቡ ለህዝቡ ነው የምንታገል፣ እኔም ለህዝቡ እኮ ነው የምታገለው። ለጎጃም ላለው ህዝብ ነው፣ ለጎንደር ላለው ህዝብ ነው። ግን እናንተ የምትሄዱበት መንገድ ትክክል አይደለም። ጎጃሜው የአማራ ብሔርተኛ ከምታደርገው ኢትዮጵያዊነቱን ይመርጣል ነው የኔ logic እንጂ ሌላ ነገር አለ። አንድ ነገር ልንገራችሁ። ይሄ በተለይ በጦርነት የማመን ጉዳይ ፍራንኮ የስፔን በጣም በጣም ብዙ ህዝብ የጨረሰ፣ ለምሳሌ እንድጠቅስላችሁ እፈልጋለሁ። ሁለተኛው የዓለም ጦርነት ሲመጣ 1939 37 እንደ አውሮፓውያን አቆጣጠር inch by inch፣ meter by meter፣ kilometer by kilometer I will kill all communists፣ ኮሚኒስቶችን ማርክሲስቶችን ጨርሼ patriotic በሆነ መንገድ ማድሪድ እገባለሁ፣ የስፔንን ነፃነት አጎናጽፋለሁ፣ ስፔንን ነፃ አወጣለሁ ብሎ በመግደል ማለት ነው። እንግዲህ አስቡ፣ በጦርነት ብቻ ነው ስፔንን ነፃ ማወጣው። ያገባት ሚስቱ የካቶሊክ በጣም faithful የሆነች አማኝ ናት። በመግደል እንግዲህ ሚስቱ ከካህናቱ ጋር የምትውል፣ መጽሐፍ ቅዱስ ደጋግማ የምትሰብከው፣ እንግዲህ አስበው፣ መስቀል፣ ትልልቅ መስቀል ያንጠለጠሉ ሰዎች ናቸው። እንግዲህ ክርስትና ምንድን ነው የሚለው አይደለ? አሁን እኛ አማራን ነፃ እናወጣለን፣ ኢትዮጵያን ነፃ እናወጣለን ይሉሃል። ስለ ክርስትና ይናገራሉ፣ መጽሐፈ ሄኖክ ይጠቅሳሉ። እነዚህ ሰዎች በመግደል ግን በመጨፍጨፍ 4 ኪሎ ገባለሁ እያሉ ነው። The same thing ፍራንኮ ያደርገው ያንን ነው። Almost ከግማሽ ሚሊየን ህዝብ በላይ ጨርሰው ነው ማድሪድ የገባው። እና ይሄ በጣም nationalistic የሆነ፣ በጣም ጽንፍ የረገጠና entitled በሆነ መንገድ ጠላቶቼን ሁሉ በመግደል ብቻ wherever they are፣ የትም ይሁኑ የትም የምፈልገውን ነገር አሳካለሁ። The means justify the end። Means ኡ end ኡ በቃ ይሄ utopian የሆነ ነገር፣ በቃ አማራ ነፃነቱ የሚጎናጸፍበት፣ ኢትዮጵያም ወደ ቀድሞ ገናናነቷን፣ እንግዲህ ቀድሞ የሚባለው ራሱ በጣም contested ነው ታውቃለህ ቴዲ። ቀድሞ የሚባለው ላይ ብዙ ኢትዮጵያውያን አይስማሙ። የተሻለ ነገር forward looking እንሁን ነው የሚሉት። የቀደመው ጊዜ የተሻለ ነው የሚል ነገር argument አምጥተው እሱንም ደግሞ በመግደል ነው የምናሳካው። At what cost? አሁን የኔ ጥያቄ ምንድን ነው cost ኡ? ስንት ህዝብ እስኪያልቅ ነው?
ሀገራችን እስኬት ድረስ እስክትሄድ ነው። አየህ፣ በኋላ ላይ የተሻለ በጣም ideal የሆነ ዓለምን ለማምጣት እያንዳንዱን እየጠረኩ እንግዲህ የሚታገሉት ራሱ አማራ ነኝ ብሎ መዋቅር ውስጥ ያለ ነው። ብአዴን የሚባል አማራ ነኝ ብሎ ነው እንግዲህ የስለላ መዋቅሩን ይዟል፣ ሚሊሻውን ይዟል፣ ደህንነቱን ይዟል። የሰላም ሚኒስትር እሱ ነው። I think ብናልፍ አንዱዓለም ይባላል። እንግዲህ የ TPLF ጊዜ፣ የትግራይ ጊዜ እንኳን at least ሁሉም በአንድነት ነው የታገሉት። መዋቅሩ ምኑም አንድ ነው። አማራን እየገደሉ እዛው እርስ በርስ እየተጋደሉ inch by inch፣ ልክ ፍራንኮ እንዳለው meter by meter እያጸዳን እያጸዳን አዲስ አበባ እንደርሳለን። እስካሁን አማራ ክልል ውስጥ ነው ያሉት። ወደ ኦሮሚያ እንኳ አልገቡም። Almost ስንት ነው? እኔ እንኳ ቲክቶክ ከመጣው ስንት ነው? አመት ከግማሽ ምናምን አልፎኛል። እስከ መቼ ነው ነው ጥያቄ። እስከ መቼ? This is not joke። ህዝብ እያለቀ ነው። ሰው እየሞተ ነው። መቼ ነው ኃላፊነት የምንወስደው? They talk about በሽተኛ ምናምን ምናምን። ማን ነው በሽተኛው? ህዝብ እያለቀ ቀጥል፣ ግፋ፣ ቁረጥ፣ ፍለጥ የሚለው ነው። ተው፣ pause እናርግ። ምናልባት በመነጋገር የተሻለ ሀሳብ አፍልቀን ሀገራችን እናድን የሚለው ነው። የትኛው ነው ጤና ያጣው? እንግዲህ ፍርዱን ለእናንተ እዚህ ላላችሁት 2000 ምናምን ሰዎች አላችሁ እና በጣም ነው ማዝነው። በነገር ላይ እኔ እውነት ለመናገር እኔ አንዳንዴ ሁሉን ነገር ትቶ ፖለቲካውን መተው ይሻላል እላለሁ። ግን እንዴት አድርገህ ትተዋለህ? ህዝባችን ነው የሚያልቀው። ህዝባችን ነው የሚደህየው። ሀገራችን ናት የምትዋረደው። የተሞከረ ፎርሙላ፣ doing the same thing again and again and expecting a different result is a sign of insanity። ጤናማ ያለመሆን ምልክት ተመሳሳይ ነገር አድርገህ፣ ተመሳሳይ ነገር TPLF ሞክሮ ያልሰራው፣ ተመሳሳይ ነገር ኦነግ ሞክሮ ያልሰራው፣ ተመሳሳይ ነገደኝነት፣ ተመሳሳይ ዘረኝነት፣ ተመሳሳይ ብሔርተኝነት፣ አድሃሪነት፣ ተመሳሳይ፣ it is the most reactionary የሆነ ነገር በነገራችን ላይ የመጨረሻ ያየሁት በእነሱ እና it's just unfortunate፣ አለመታደል ነው። እኔ I don't know፣ እኔ ይኸውልህ cost ኡ ራሱ የሚያሳምማቸው አይመስለኝም። አሁን አማራ ክልል ብዙ ሰው ሞቷል። Almost ኢኮኖሚው ተበላሽቷል። I don't think የዛ ህዝብ ራሱ የሚያሳዝናቸው አይመስለኝም። I mean እኔ አሁን ታግልለታለሁ የምለው የሆነ ነገር ካልሰራ በቃ for the sake of ልክ TPLF ምንድን ነው ያደርገው? Okay፣ ህዝቤ ሊያልቅ ነው በጦርነት በምንም፣ I have to stop፣ ልደራደር፣ ተደራድሬ ህዝቤን ላድን ወደሚል እንኳ እስከ መጨረሻ እንሞታለን። ቢያልቁ ይለቁ፣ ድርድር የለም። ይህ ነው እንግዲህ መንታራቸው፣ talking point ኣቸው።
Okay፣ እስቲ ሶስት ቹቹ ለአንተ ሶስት ነገሮችን ልስጥና ትስማማለህ አትስማማም ልጠይቅህ። ምናልባት በጣም ረጅም እድሜ ጠገብ interview ነው። እሱ ካገኛችሁ ብታዩ ደስ ይለኛል። የህወሓት ጉምቱ ባለስልጣን የአድዋ ተወላጅ አቦይ ስብሐት በአማራ ፖለቲካ ውስጥ የተናገሩት አንድ አስተያየት አለ ሰምታችሁ ከሆነና አሁን እየሆኑ ያሉበትን ምክንያት አቦይ ስብሐት በነገራችን ላይ በኢህአዴግ ጊዜ በድፍረት ሚስጥር ናቸው ብላችሁ የምታስቡትን ነገር በድፍረት የሚናገሩ ሰው ናቸው እና ያን interview ስለ አማራ ፖለቲካ የተናገሩትን፣ ፖለቲከኞች የተናገሩትን አድምጡ እስኪ። ካገኘሁ link ኡን ወይ ቆርጬ እንትን አላለሁ፣ እኔ አላደርግም፣ እናንተ ግን እዩት። አሁን የአማራ ፖለቲካ ሶስት አይነት ቅርጽ አለው። አጀንዳ ይዘው የገቡባቸው አሉ። እነዚህ አጀንዳ ይዘው በገቡ ልጆች አማራ ሆነው ሳያውቁት የተደፈቁ ልጆች አሉ። Brainwash የተደረጉ አሉ። ትክክለኛ የአማራ cause ን ደግሞ የሚያውቁት ትክክለኛ የአማራ ልጆች አሉ። ነገር ግን በቁጥር ተውጠዋል። ቢናገሩ ስም ይለጠፍባቸዋል። ስም ይለጥፉባቸውና የሚያባሯቸው አማራ ያልሆኑ ልጆች ናቸው፣ ወይም ደግሞ አጀንዳ የያዙ ናቸው። እንዳለመታደል ሆኖ ተሸማቀው ከመድረኩ ወጥተዋል፣ ወይም የሆነውን ሁሉ እንደ እንግዳ እያዩ ያሉ አሉ። አሁን ልዩነቶችን ታያላችሁ ሲመስለኝ። አሁን እየታገሉ ያሉት ልጆቹ ውጡልን የሚሉት confused ሆኗል። አብዛኞቹ ቋንቋ አማርኛ ስለሆነ የሚስጥር ቋንቋ የላቸውም። ኦሮምኛ ብትናገር በኦሮምኛ ነው። ትግራዮች በትግርኛ ቋንቋ ያወራሉ። አማራ ውስጥ ግን አማርኛ አቀላጥፈህ ስለተናገርክ ልትገባበት የምትችለው ነው። እንዳለመታደል ሆኖ ይሄ ነው ያለው። እኔ አንድ ነገር ነግሬያቸው ነበር። ከዚህ vicious circle ውስጥ ለመውጣት ግዕዝ ቋንቋን አሳድጉ ብያቸው ነበር። ቢያንስ ሚስጥር የምታወራበት ቋንቋ ሲኖርም የወጣበትን ማህበረሰብ በአግባቡ የሚወክል የፖለቲካ አሰላለፍ ይኖራል እና ከዚህ አንጻር አይተሃል። አንዳንዴ ትክክለኛ የአማራ ልጆች የሚናገሩትን ንግግር ጆሮውን ከፍተህ ስትሰማና ወይ social media ላይ ወይ ግራ የሚያጋባ የሆነ ቦታ ላይ ሀሳብ አስተያየት የሚሰጡ አሉ። በአማራ ፖለቲካ ስም የሰማይና የምድር ልዩነት አለ። Even በፋኖ እንኳን አመራሮች መካከል አሁን በአብዛኞቹ ዘንድ ትችት የሚወርድበትን ማን ጣየ ነው፣ ማን ፀሐዬ ነው የፋኖ በጎጃም ቃል አቀባይ ጋዜጠኛው
ማርሸት።
አሁን የማርሸትን ንግግር በተለይ ትክክለኛ የአማራ ፖለቲከኞች የሚያራምዱትን ማወቅ ከፈለግ 270 የደቡብ ብሔር ብሔረሰቦች ህዳሴው ግድብ ደን ለመመንጠር ሄደው ተይዘው እዛ ያን አስመልክቶ በተከታታይ ለ3 ሳምንታት የሰጣቸውን ጋዜጣዊ መግለጫዎች ካየ ትክክለኛ የአማራን ህዝብ የሚገልጽ ፖለቲከኛ መሆኑን ትረዳል። አሁን ሌሎቹ የምትሰማቸው ወይ አጀንዳ ይዘው የገቡ ናቸው። አማራም ሆነው ደግሞ በማያውቁት ጉዳይ ደግሞ አጀንዳ ይዘው በመጡ ሰዎች የተደፈቁ ናቸው እና እንደዚህ ነጣጥለ ለማየት ሞክራለሁ።
እኔ ያው እንዳልከው ነው፣ ጥቂት ናቸው። እኔ more ትልቁን picture ነበራቸው። በነገር ላይ አማራ እና አክሊሉ ሀብተወልድን መጥቀስ ይቻላል። በጣም በጣም ሀገር ወዳድ statesman ነበራቸው። ያ አቶ ልደቱን መጥቀስ ትችላለህ። ለምሳሌ አማራ ነው፣ አማርኛ ተናጋሪ ነው። በጣም ሀገሩን መውደዱ፣ ህዝብን ለማቀራረብ መሄዱ፣ ያው የተለያየ ስም ቢለጠፍበትም ወያኔ ነህ ይባላል፣ የተለያየ ነገር ግን ብዙ ሰርቷል። እነዚህ ግን ተውጠዋል። In fact ምንድነው ሊጠልፉ ነው የእኛን ትግል እነዚህ ግንቦቴዎች፣ Ethiopianist ምናምን እየተባሉ ይዋረዳሉ። ምንም ጥያቄ የለውም እንጂ የተሻለውን የሚያውቁት የበሰሉ ያነበቡ እነዚህ ናቸው። ብዙ መጥቀስ ይቻላል። ምንም ጥያቄ የለውም። ግን እንዳልከው vocal የሆነው በጣም vulgar የሆነው አንዳንዴም እሱ ተቆጣጥሮታል ይሄ የብሔርተኝነት ፖለቲካውን እና እያዋረዱ እያበሻቀጡ ያባሯቸዋል። ከሌላም ህዝብ ጋር እንግዲህ I mean, think about it፣ አሁን ከጉራጌ ህዝብ ጋር አሁን የአማራን እንዴት አድርገህ ትገምታለህ? አሁን ከጉራጌ ጋር የጉራጌ ብሔርተኞች እንኳ ብሔርተኛ ነን እንኳ የሚሉቱ ወይም ለጉራጌ እናስባለን የሚሉት እንኳ የቱ ጋር እንደደረሰ relationship ኡን እያየ ነው። ተው ሌላው እንግዲህ ግልገል ነፍጠኛ እየተባለ በተለይ mobility ው ኢትዮጵያን ለመገንባት በተለያየ ከተሞች መኖሩ ይታወቃል። ጉራጌ እና almost ሌላው አማራ ወይም አማራ እየተባለም እየተገደለ የነበረ ነው እና ከሱ ጋር እንኳ ያለውን relationship መገመትና የአማራ ብሔርተኛው ከተቀረው የኢትዮጵያ including ከጉራጌ ማህበረሰብን ብለው ከህዝቡ ወይም ከ political class ኡ ጋር ያለው relationship just እሱን ጓጅ አድርገህ ብታየው ቀድሞ ከነበረው የት ነው አሁን ያለው የሚለውን መገመት ነው እና ያሳዝናል። ይጠቅማል ብለው የሄዱበት መንገድ፣ ያድነናል ብለው የሄዱበት መንገድ እንደውም በጣም pariah እያደረጋቸው እየነጠላቸው በጣም እያዳከማቸው ነው የመጣው። እኔ አዝናለሁ። ለምን? ለህዝቡ ስለማዝን ነው። በጣም ብዙ ህዝብ ተጎድቷል። ሸገር ተብሎ የተፈናቀሉ ህዝብ አብዛኛው አማርኛ ተናጋሪ ነው። በጣም ነው ማዝነው። ከወለጋ የተፈናቀለ አለ፣ ከተለያየ ቦታዎች። አሁንም ድረስ መዋቅሩ system ኡ systemic በሆነ ደረጃ አማርኛ ቋንቋ ተናጋሪዎችን የሚበድል ነው። ምንም ጥያቄ የለውም። እኔ ደጋግሜ እላለሁ፣ ኦሮሚያ ክልል ውስጥ እንደ ክልል አማርኛ እንደ ሁለተኛ የስራ ቋንቋ መፈቀድ መቻል አለበት። ፖለቲካ ውስጥም የኦሮሚያ ክልላዊ ህገ መንግስት የፖለቲካ ስልጣን ባለቤት የኦሮሞ ህዝብ ነው ወይም የኦሮሞ ህዝብ ብቻ ነው የሚለው ነገር መሻሻል መቻል አለበት። እነዚህ ሁሉ የአማርኛ ተናጋሪውን ጥያቄ ናቸው። ግን አሁን በሚካሄድበት መንገድ ወለጋም የኔ ነው፣ ሀረርጌም የኔ ነው፣ ሸዋ ጠቅላይ ግዛት እየተባለ ጨፍላቂ በሆነ ጠቅላይ አግላይ በሆነ መንገድ ግን አይሆንም ነው። ፖለቲካ ነው መሰራት ያለበት። United የሆነ ድምፅ ደግሞ መምጣት መቻል አለበት። Messaging የፖለቲካ ላይ ቴዲ ትልቁ ነገር messaging ነው። የተለያየ message የምትናገር ከሆነ ታደናግራለህ። ሰዎች ምንድን ነው የሚፈልጉት የሚለውን እንዲያውቁ እያገዝካቸው አይደለም። ፕሮግራም ደግሞ ያስፈልጋል። የፖለቲካ ማኒፌስቶ። ለዚህ ነው የምታገለው።
አሁን ትልቁ የመጨረሻ ወደ አዲስ ታይምስ ሄዳሉ እየጠቀለልን ስለሆነ፣ አሁን የአማራ ፖለቲከኞች ለምሳሌ አንተ በራስህ ጉዳይ ላይ በርህን ዘግተህ በጥሞና እንዳታስብ ብዙ ሰርጎ ገቦች ከዛም ከዛም ካሉብህ ጥሞናን ይሰልቡታል። አሁን የአማራ ብሔርተኞች ብዙ ጊዜ የሚናገሩትን በነገር ላይ እኛ ዛሬ የምንለው እነሱ አስቀድሞ ሲናገሩት ነበር።
ይህ የሐሰት ትርክት፣ በማንነታችን መገደል፣ መፈናቀል፣ መከራ እየደረሰብን ነው እያሉ ይጮሃሉ። ነገር ግን አሁን የዜጋ ፖለቲካ የሚያቀነቅኑ ሰዎች የእነሱን አጀንዳ ለጥፈውባቸዋል። በራሳቸው ሚዛን ላይ ሆነው ወደ ጥሞናቸው እንዳይመጡ እያደረጓቸው ነው። እና አሁን አሁን የምሰማቸው ነገሮች እናንተ አሁን የዜጋ ፖለቲካ የምታቀነቅኑ ከሆነ ጥያቄ ይነሳል። ከአማራ ፖለቲከኞች ጋር ሳትለጠፉ እራሳችሁን ችላችሁ በራሳችሁ ዛቢያ የዜጋ ፖለቲካ ሊበራል ከሆነ ለምንድን ነው ያንን ማታራምዱት? እኛ መጀመሪያ እንደ ብሔር እንደራጅ። ሌላው ተደራጅቷል። አማራ እንደ ብሔር መደራጀት አለበት። ከተደራጀ በኋላ ሀሳብ እናዋጣለን። በኢትዮጵያ ፖለቲካ ላይ የድርሻችንን እንወጣለን። አሁን ግን ወደ ጥሞናችን እንዳንመጣ እያደረጋችሁ ነው። ብዙ አጀንዳ ነው የምታመጡብን። ለጊዜው አሁን የህልውና ስጋት ስላለብን ያንን እስኪ ተነጋግረን እንፍታውና የሚበጀንን የትግል አቅጣጫ እንያዝ እያሉ በተደጋጋሚ ሲናገሩ ከጉራጌው፣ ከወላይታው፣ ከሲዳማው ይገቡባቸዋል። እና የዜጋ ፖለቲካ የሚያቀነቅኑ ሰዎች ወይም ደግሞ ከ group right ይልቅ individual right ነው መቀንቀን ያለበት የሚሉ ሰዎችን በራሳቸው መቆም አልቻሉም። ሁለት ነገር ነው የሚታየኝ። ወይ መጀመሪያ በአማራ ፖለቲከኞች ድጋፍ ነበሩ። አሁን የአማራ ፖለቲከኞች okay ይሄ አዋጣንም ወደ ራሳችን ሄደን ከተደራጀን በኋላ እንታገላለን ሲሉ መቆም አልቻሉም። እግራቸው ተንቀጠቀጠ ይመስለኛል። እና የራሳቸውን አጀንዳም ቀርጸው መታገል አለመቻላቸው ነው በተደጋጋሚ ጊዜ ከአማራ ፖለቲከኞች ጋር የሚለጥፋቸው። ያ ደግሞ ለዜጋ ፖለቲከኞች የሚወረወረው ድንጋይ ከኦሮሞ ፖለቲከኞች ሊሆን ይችላል፣ ከትግራዩ ሊሆን ይችላል። በስመ የዜጋ ፖለቲካ እኛም እየተጠቃን ነው። ስለዚህ እኛ መጀመሪያ እንደ አማራ እንደ ብሔር እንታገል። እናንተም ደግሞ የዜጋ ፖለቲካ የምታቀነቅኑ እራሳችሁን ችላችሁ የራሳችሁ ማኒፌስቶ ቀርጻችሁ ባንዲራም ከሆነ የራሳችሁን ባንዲራ ይዛችሁ ታገሉ የሚሉት ለዛ ይመስለኛል። እና ይህ ለመጨረሻ ጊዜ ለእናንተ አንዳንድ ዙር ከሰጠሁኝ በኋላ solution ኑን እንትን ብለን በአማራም ብቻ ሳይሆን እስካሁን በተነሱ ጉዳዮች ላይ መደምደሚያ እናደርጋለን። በዚህ ጉዳይ ላይ ግን በስፋት እናወራለን፣ በጥሞና በስፋት እናወራለን። እየፈታታን አንዳንድ ንግግሮችን ጥንቃቄ እያደረግን እየፈታታን እናወራለን። እና ለአሁኑ መጠቅለያ እናድርገው solution እና በተነሱ ጉዳዮች ላይ የምትሉት እንስማና በሰላም ልሰናበታችሁ። እሺ፣ አዲስ 6 ደቂቃ አለ።
የመጨረሻ 5 ደቂቃ ነው የ6 ደቂቃ በደንብ እጠቀማለሁ። አመሰግናለሁ። እንግዲህ ምን መሰለህ፣ መሰረታዊ ነገሩ እንግዲህ እዚህ የሚያመጣን ነገር ለህዝባችን መፍትሄ ለመፍጠር ነው። እየተደረገ ያለውን የፖለቲካ ምስቅልቅል፣ ህዝብ እየሞተ ነው ያለውን ነገር የምታውቀው ነው። እና አንድ ጊዜ ቆይ ቴዲ፣ ወይ ሌላ ቀን ጨርሷል ቴዲ። የኔ ሉጣ ትንሽ እንትን አለ እዚህ አካባቢ ድምፅ ስላለ ሉጣ፣ በኋላ እናወራለን። ሌላ ቀን እመጣለሁ። እሺ ይቅርታ። እሺ።
ስለመጣ ከልብ አመሰግናለሁ።
Thank you ቴዲ። እሺ።
ዩናይትድ፣ የመጠቅለያ ሀሳብ፣ ብዙ ጊዜ የአድማጭ ተመልካቾች ችግር የአንተ ቤተሰቦች ችግር ችግር ያወሩና መፍትሄ ስንጠብቅ ላሽ ይላሉ እያሉ ይናገራሉ። በ comment ቦታ ያላቸው የመፍትሄ ሀሳብም አክለህበት። በነገራችሁ ላይ ዩናይትድ አማራ የሚናገረው ንግግር ሙሉን ከሰማችሁ እንደ ፖለቲከኛ አጥንት ሰባሪ ተናጋሪ ነው። እዚህ በፖለቲካ ውስጥ አጥንት ሰባሪ የሚባለው አሉ። ይሄ እየመዘመዘ ገብቶ አጥንት የሚሰብር ንግግር የሚናገር ሰው ነው እና እኔ ያዝናናኛል። በጣም የማከብረው ሰው ነው። በደንብ ባደመጣችሁት ቁጥር more እውቀት የምታገኙበት አይነት ሰው ነው። እስኪ የመፍትሄ ሀሳብ አስቀምጥና ደግሞ ከሳምንት በኋላ እንገናኛለን።
Okay, thank you ቴዲ፣ እግዚአብሔር ያክብርልኝ። ለሰጠን እድልም ስላከበርከን በጣም ነው አመሰግነው። አንዳንድ ጊዜ በጣም አስቸጋሪ ነገሮች አሉ። አሁን ቅድም አንተ ያልከው የእኛ መሰረታዊ ጉዳዮች እንደሱ ናቸው እንጂ ከህዝቦች ጋር ችግር የለብንም። እንግዲህ አስበው፣ ኢትዮጵያ ያለን ሰው ግለሰብ እንኳን የምንደግፈው አማሮች ነን። ከየትኛውም ዘር ይምጣ ኢትዮጵያ እስካለ ብቻ የሚደግፈው ኢትዮጵያ የሚሉ ድርጅቶችን የሚደግፋቸው አማራ ነው የነበረው እስከ ትናንትናው ድረስ። አሁን ዜማ ተብሎ የገባው እስከ ግንቦት 7 ድረስ ሲቀልበው ሲያግዘው የነበረው ኢትዮጵያን ያድንልኛል በሚል አማራው ነው። ስለ ራሱ አስቦ ተደራጅቶ አያውቅም አማራው። ስለዚህ አሁን ግን ሁሉም ነገር አይተነው ሜዳ ላይ ስለቀረን ኢትዮጵያ ኢትዮጵያ ብለን ኢትዮጵያ ስንል የእናንተ ብቻ አይደለችም እየተባልን ተቀጠቀጥን። እሺ አሁን ደግሞ አማራ ሆነ ራሳችን እናድን ስንል ደግሞ ይኸው እያየን ነው። ከማንም በላይ ደግሞ የሚገርመው ከሌላ ብሔር የሆኑ ሰዎች መጥተው ነው በጣም ተውሳክ የሆኑ ሰዎች እንደዚህ አይነት ነገሮች የሚያደርጉት። ራሳችሁን ችላችሁ ሲቆሙና የአማራው ትግል የሚያሰጋችሁ ቦታ ላይ እስኪ እንነጋገር ስላቸው የሉም። አንተ አራት ኪሎ አትመጣም፣ አንተ እንደዚህ አታደርግም፣ አንተ ትናንትና ሸማ አልብሰኝ ዛሬ የት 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 ትገባለህ የሚል በጣም አሰቃቂ የሆኑ ነገሮች ነው የሚመጣብን። እና አሁንም ድረስ ነው የምልህ፣ እንደ አማራ እንደራጅ ብለን እንደ አማራ ከመንግስት ጋር ግብ ግብ ገጥመን ከየትኛውም ህዝብ ጋር ጥላቻ የለን። የደቡብ ህዝብ ወንድማችን ነው። ቅድማ ወንድሜ አንስቶታል። የጉራጌ ህዝብ ሁለተኛው አማራ እየተባለ በቅንጅት ጊዜ ስላየሁት ነው። እኔ እንዲያውም አንስቼልህ ከሆነ በቅንጅት ጊዜ የአዲስ አበባ ወጣቶች ጸሐፊ ነበር ከአዲስ አበባ ይመስላል ጊዜ። እና አስበው፣ ጉራጌና እና አዲሱ ለገሰ ወጥተው እነ ተፈራ ሲናገሩ አማራና ጉራጌ አንድ ላይ ሆኖ አሸንፈን ያሉት። Okay፣ ጉራጌ አብሮ የተቀጠቀጠው ከዛ ጀምሮ ነው። ስለዚህ ኢትዮጵያ የሚል ህዝብ ሁልጊዜ ይቀጠቀጣል። አማራ ነው ተብሎ በአማራ እንትን የተቀረጸ ነው ተብሎ የሚቀጠቀጠው። ሰንደቅ ዓላማውን የሚወድ ሰው ይቀጠቀጣል አማራ ተብሎ። ይሄን እናውቃለን ነው። ስለዚህ እነሱን ማዳን ማንችልም፣ ራሳችን ማዳን ካልቻል ሌሎችን ህዝቦችን ማዳን ማንችልበት ደረጃ ስለደረስን፣ ስለዚህ እንደ መጀመሪያ እንደ አማራ ራሳችን አድነን ራሳችን አዘጋጀው እና ሌላውንም እንታደጋለን ነው እያልን ያለ ነው። ሌሎችም የራሳቸውን አስተዋጽኦ እያደረጉ ኢትዮጵያን ለኢትዮጵያዊነት የሚያስቡ ህዝቦች ይመጣሉ፣ ይነሳሉ ነው። ዛሬ ግን እንደ ትናንቱ የተወቀስንበትን ትናንትና ጫናችሁብን የተባለውን ነገር ልንጭን አንፈልግም ነው እያልን ያለ ነው። ሁሉም ህዝብ የራሱን ጥያቄ ይዞ እንዲታገል፣ ሁሉም ህዝብ ተጎድቻለሁ ካለ ያው ሜዳውን ፈርሶ ይታገል ነው እያልን ያለ ነው እንጂ ሌሎችን ህዝቦች deny አድርገን ረስተናቸው ጠልተናቸው አይደል። ከዛ ውስጥ ነው የምልህ አክብረን ከጠራናቸው አንዱ ወንድማችን ይሄ ነው ወንድማችን እዚህ ያለ እንደ አማራ እንኳን ባለችው ነገር እንኳን እስኪ እናካፍለው ሀሳቡን ይወስደናል ሀሳብ ይኖረዋል ብለን ስለ አማራ ስለ ጮኸ፣ ስለ ኢትዮጵያ ስለ ጮኸ አሁን ቅርብ ጊዜ ከወራት በፊት ግን እኛ እንዲወቅሱናል ማለት ነው። አማራዎች ሌሎች ህዝብን እንደጠላን ተደርገን ነው እየተነገረ ያለው። እና እንደው ለህሊናችን ቆም ብለን ካሰብን እንደዛ አይነት ህዝቦች እንዳልሆንን ህሊናችሁ ያውቃል ነው። በተረፈ ግን ይሄ ግድያው፣ መታረዱ፣ መፈናቀሉ እስካልቆመ ድረስ እኛ ብንልም ባንልም የህዝብ ትግል አይቆምም። መቆም የሚችለው ግድያው ሲቆም፣ መፈናቀሉ ሲቆምና እንደ ሀገር ማሰብ የሚችል መንግስት ኃላፊነት ወስዶ ሲመጣ ያኔ ነው የሚስተካከለው። ነገሮችን ለ discuss የሚሆን በሮች ይከፈታሉ ማለት ነው። በዚህ ሰዓት ግን የህልውና አደጋ ላይ አማራ ሆኖ አይወለድም ተብሎ ጽንስ በቢላዋ የሚታረድበት ሀገር ላይ ሆነ አትታገሉ የሚልን አካል ተገቢነት የለውም። ይሄ የሚያዋጣም አይደለም ላለው። ስለዚህ መፍትሄውን የቴዲ ወደ መፍትሄው ስመጣ ቅድም የሽግግር ፍትህ የተባለው አንዱ ጫፉ የመጀመሪያው ጥሩ ነው። የሽግግር የሚለው የሽግግር መንግስት ቢሆን ጥሩ ነው ብዬ አስባለሁ። የሽግግር ፍትህ የሚሉት ለጊዜ ያቆሙት መጀመሪያ መንግስት እንደ መንግስት ሀገር የሚያስተዳድር አካል ይፈጠር። ይሄ መንግስት ብልጽግና ሀገር እያስተዳደር አይደለም። አንደኛ የሀገሪቱን አንድ ሶስተኛ መሬት እያስተዳደሩ አይደለም። ትግራይ እያስተዳደር አይደለም። አማራ እያስተዳደር አይደለም። ወለጋ እያስተዳደር አይደለም። አሁን በሚባለው በኦሮሚያ በሚባለው ከሞላ ጎደል እያስተዳደር አይደለም። ስለዚህ መንግስት የመጀመሪያ መንግስት ኢትዮጵያን ሊወክል የሚችል፣ ሁሉን ህዝቦች እኩል ሊያይ የሚችል መንግስት የሽግግር መንግስት ይፈጠራል። ከዛ በኋላ የሽግግር መንግስት አገሪቱን ካስተካከለ በኋላ ይሄ የፍትህ ጉዳይ ሂደት የሚወስድ ነው። በአንድ የሚሰራ ነገር አይደለም። ረዥም process ያለው ነው የፍትህ ጉዳይ። ብድግ ብለህ ሄደህ እገሌና እገሌን አስራቸዋለሁ የምትለው ነገር አይደለም እና ይሄንን ቢያደርግ መፍትሄ ይሆናል ሀገሪቱ ላለው። ቴዲ በጣም የማመሰግነው፣ እግዚአብሔር ያክብርልኝ። Thank you very much።
ከልብ አመሰግናለሁ። ዩናይትድ አማራ፣ በሚቀጥለው ሳምንት እንገናኛለን።
ኢትዮጵያ ወይም እንደ liberal democracy ኢትዮጵያ ውስጥ እውነተኛ justice፣ እውነተኛ ዲሞክራሲ ዘላቂ የሆነ sustainable የሆነ እንዲመጣ ከተፈለገ ነገደኝነት ቢያንስ መቀነስና more ግለሰብ ላይ ይሄ ፖለቲካ nucleus level ወደ individual level መምጣት አለበት፣ ወደ issue መምጣት አለበት። ምክንያቱም identity በጣም multifaceted፣ በጣም የተለያየ ነው። ነገዳዊን ወይም ደም ምንድን ነው ይሄ ዘር ጎሳ ብለህ ብቻ ሳይሆን ሰዎች የተለያዩ ማንነት አላቸው። ፖለቲካዊ ማንነት ሊኖራቸው ይችላል። ሃይማኖታዊ ማንነት ሊኖራቸው ይችላል። አካባቢያዊ ማንነት ሊኖራቸው፣ ሰፈራዊ፣ አሁን አዲስ አበባ እንኳ ሆነ እኔ የቦሌ ልጅ ነኝና እኔ የፒያሳ ልጅ ነኝ ይለያያሉ። እና ማንነት እንደው ዝም ብለህ በአንድ ነገር ብቻ አድርገህ በቋንቋ ላይ ብቻ፣ ቋንቋው ራሱ እኮ መለመድ ይችላል እኮ። I mean እኔ አሁን ኦሮምኛ የተወሰነ እችላለሁ፣ perfect ባልሆንም የኦሮሞ ብሔርተኛ ነኝ ብዬ መምጣት እችላለሁ ማለት ነው አለ። አንዳንዴ ደግሞ ኦሮሞ ሆኖ ደግሞ ለምን እኔ የኦሮሞ ብሔርተኛ መሆን አልፈልግም፣ ኢትዮጵያዊ መሆን ወይ ደግሞ አማርኛ ከቻለ የአማራ ብሔርተኛም ልሆን እና በየፈርጁ ነው ያለው። እና ምንድን ነው unintended consequence አለ። አሁን እንደምናየው ወደ ዘረኝነት፣ ወደ ስሜት፣ የስሜት ወደ ጥላቻ፣ አሁን እኮ ወደ ጥላቻ እያደገ ነው ያለው። ገብተዋል። ሰሞኑን በአሜሪካ ካምፓሶች ሰልፎች ነበሩ። አሁን Palestinian free Palestine, free Palestine እየተባለ ማለት ነው። እና የሚገርም ነገር ወደ violence የሄደው ሰልፉ ወደ violence የሄደው ፖሊሶቹ ከደረሱ በኋላ ነው። ቴዲ፣ መጀመሪያ ሰላማዊ ነበር። አየህ። ስለዚህ የዘር ፖለቲካ የሚለው invite ነው የሚያደርገው። አየህ፣ ይሄ የጎሳ ፖለቲካው ጎሰኝነት እንዲመጣ፣ ዘረኝነት እንዲመጣ፣ ሰዎች conscious እንዲሆኑ፣ አሀ እኔ አማራ ነኝ ለካ፣ አሀ እኔ ጉራጌ ነኝ ለካ፣ በፊት ኢትዮጵያዊ ሆኖ ያደገ ሁላ conscious ሆኖ አጥሩን ይዞ ጭቃ ለመወራወር እድል ሰጠው ማለት ነው። አየህ፣ እነዛ ፖሊሶች ካምፓስ ባይመጡ ኖሮ ወደ ጠብ አይሄድም ነበር። ስለዚህ ምንድን ነው የሆነው? ሴረኞች እንደዚህ አይነት ነገር invitational የሆነ የሚጋብዝ ነገር አመጡብን ማለት ነው። አየህ፣ እኛንን ኃላፊነት ያለብን እንደተማረ ሰው ይሄ ነገር ለተንኮል ነው የመጣብን፣ እንዲከፋፍለን ነው የመጣብን ብለን ከዛ የተሻለ ስርዓት ለማምጣት ነው መስራት ያለብን እንጂ እነሱ በቀደዱልን ቦይ ገብተን ያንን ነገር double down, double down እያደረግን የተሻለ መፍትሄ እናመጣለን ብለን ካሰብን የመጨረሻ ሞኞች ነን ማለት ነው፣ ጅሎች ነን ማለት ነው። Just pattern ኑን ማየት ነው የሄደውን ነገር። እና በተለይ እኛ በተለይ አማርኛ ተናጋሪው more privileged ነው ቋንቋው እና የተሻለ ለኢትዮጵያዊነት ዘብ መሆን መቻል አለበት ብለን እናምናለን። ምክንያቱም ብዙ ነገር ኢትዮጵያ አሁን በተለይ እንደ common ethos ቋንቋው፣ ባህሉ አብዛኛው ሰውን ለማሰባሰብ እንደ common denominator ወይም ደግሞ ብሔራዊ ማንነት መፍጠሪያ ተደርጎ by policy ም by design ም እንደገና በ society level ም አማርኛና አማራነት ተሰርቶበታል። ኢትዮጵያ ለበጎ ነው ብዬ ነው የማስበው፣ ለጥሩ ነገር ነው። ኢትዮጵያዊነትን ለመሰብሰብ የቀደሙት አባቶቻችን ተጠቅመውበታል። It's good፣ ምንም ችግር የለብኝም። ያን ግን እንደ በጎ ነገር አድርገን ሌሎች ደግሞ ወገኖቻችን ቋንቋችን፣ ባህላችን ተጎድቷል የሚሉትን ደግሞ እነሱን flourish ለማድረግ፣ እነሱን empower ለማድረግ የተለያዩ alternative ዘዴዎችን እየተጠቀምን ለማምጣት ነው እንጂ already የኢትዮጵያዊነት ምሰሶ የሆነውን ነገር ወደ ጎጥ ገብተህ ኢትዮጵያን ለማፍረስ ስታደርገው እንደውም more አደገኛ የሚሆነው እሱ ነው። አየህ፣ ለዛ ነው ትንሽ የአማራ ብሔርተኝነት ላይ ጠንከር የምንለው። Conflict of interest አለ። የእኛ የሚሉት ነገር በሙሉ ለዘመናት የኢትዮጵያ ብለን የምንጠራው ነገር ስለሆነ እና also በብዙ ጊዜ ከአክሱም ጀምሮ ከነበሩት ስርዓቶች ጋር አብሮ ኢትዮጵያን ለማሰባሰቢያ እንደ national project የተሰራበት ስለሆነ ብዙ መጽሐፍትም በተለይ Church and State የሚለውን መጽሐፍት፣ ሌሎችም የእነ አለቃ ታዬን መጽሐፍት ካየን በዛ መንገድ ነው የሚገልጹት። ያው of course ብሔርተኞቹ አይፈልጉትም። ራሳቸውን distinct አድርገው ከኢትዮጵያ የተነጠለ ህላዌ እንዳላቸው አድርገው ይላሉ። It's fine። ግን ምንድን ነው ዞሮ ዞሮ ትልቁ ነገር ብሔርተኝነት ጎጂ ነው ነው፣ ነገደኝነት ጎጂ ነው ነው። እኛና እነሱ የሚል የጥል ግድግዳ ይፈጥራል። በጣም ይሄ competitive የሆነው ነገር unhealthy ነው፣ ጤናማ አይደለም። አንዱ አንዱን ማሸነፍ አለበት። Zero sum game ነው እያየን ያለ ነው እሱ ነው። ነፍጥ ደግሞ ስትጨምርበት፣ ብረት እሳት ስትጨምርበት ደግሞ ነገሩን አደገኛ ያደርጓል። ይኸው በቡድን በዘር ተቧድነው እኮ እየተገዳደሉ ነው ኢትዮጵያ ውስጥ እኮ። አሁን ደግሞ ወደ ኦሮሞና አማራ እየሄደ ነው ያለው። በጣም አደገኛ ሁኔታ እኮ እየገባን ያለ ነው። ስለዚህ ከዛ አንጻር
በነገራችሁ ላይ ቹቹ የዋዛ ፖለቲከኛ አይደለም። እኔ በደንብ ሳደምጥ የምትናገረው ንግግር እንትኗል። ይሄ የጎንዮሽ ብሽሽቅ ውስጥ ምናምን ስትገባ ምናምን አንዳንድ የምትላቸው ነጥቦች ሊኖሩ ይችላሉ። እሱ ወይ እንዴት እንደሆነ አላውቅም። አሁን ምን አለ መሰለህ፣ የምትናገራቸው ነገሮች ውሃ የሚያነሱ ናቸው። የብሔር ፖለቲካ በሚራመድበት ሀገር ላይ አሁን እናንተ middle ላይ ያላችሁ ይሄ ነገር ያጠፋፋናል ብላችሁ የምታስቡ ሰዎች አሁን ቁጭ አድርጋችሁ ወረቀት ላይ ነው መሳል ያለባችሁ። አሁን አማራን ሄደ ይሄ ነገር ተው ካልክ ተመሳሳዩ ነገር ለኦሮሞም፣ ለትግራይም፣ ለሲዳሞም፣ ለከምባታውም፣ ለወላይታውም መስጠት አለብን። ካልሆነ የራስህን ideology design አድርገህ ከእነሱ ጋር፣ ከአማራዎች ጋር ሳትነካካ፣ ከኦሮሞ ጋር ሳትነካካ የራሳችሁን ideology ቀርጻችሁ መታገል አለባችሁ በገዛ ሀገራችሁ ዘንድ። ሀሳብን ኦሮሞም እንዲገዛው ማማለል አለብህ፣ አማራውም እንዲገዛው ማማለል አለብህ፣ ትግራዩም እንዲገዛው ይበጃል የምትለው፣ ምክንያቱም መሬት ላይ ያለው ህዝብ እንደነገርከው ነው። አንተ በተግባር የተፈተነ ሀሳብ ካመጣህለት እመነኝ ይሄ ህዝቡ ይገዛል፣ ጥብቅና ይሰጣል፣ ይቆምልሃል። ስለዚህ እናንተ የምታራምዱትን ideology፣ ፖለቲካዊ እሳቤ አማራ ላይ ብቻ ሳይሆን መወርወር ያለባችሁ፣ አማራ ተው ወይም ደግሞ እና እነሷን እንደራጅ እያሉ ነው። እንደ አማራ ህልውና አደጋ አለብን ብለው ነው የተደራጁት። እነሱን ትተዋቸዋለህ፣ ትግራዮችን ትተዋለህ፣ ኦሮሞን ትተዋለህ። አሁን የእናንተን የፖለቲካ ideology ነው ማስረጽ ያለባችሁ ህዝብ ውስጥ ሳትነካካ። እዚህ ጋር መድረክ ከፍትልሃለሁ። ቹቹ እንደ ቹቹ ሆነህ ትመጣለህ። አለኝ የምትለውን ሀሳብና እነሱ የሚያራምዱት ideology ምን ያህል toxic ወይም ደግሞ ጎጂ እንደሆነ ደግሞ ለህዝቡ ትናገራለህ። ገባ? ያ ብታደርጉ ይሻላል። ካልሆነ የጎንዮሽ መወጋጋት ውስጥ ስገባ አንዳችሁ ለአንዳችሁ ጠላት ነው የምትሆኑት። የአይጥና ድመት ጨዋታ ነው የሚሆነው እና መፍትሄዋ ነው ይመስለኝ መፍትሄ።
Transitional justice የሚለው ነገር ስንመጣ በጣም ሰፊ subject ነው። ብዙ ባለሙያዎች መመስከር አለባቸው፣ እዛ ላይ መግባት አለባቸው። ነገር ግን አንድ መታወቅ ያለበት ነገር በኢትዮጵያ context transitional justice ሲባል ባለፉት 30 ዓመታት የሆነው ነገር ብቻ አይደለም የሚነሳው፣ historical የሆኑ ነገሮች ነው የሚመጡት። ለምሳሌ ቀላል ጥያቄ ልጠይቃችሁ። ለምሳሌ ሰፊው የደቡብ ህዝብ በዚህ በገባር ስርዓት ጭሰኛ ሆኖ ለብዙ ዘመን የሆነ የማምረት quantifiable የሆነ በ quantity እና በ quality ደረጃ qualitatively quantitatively የሚገለጽ generational wealth እንዳይፈጥር የተበደለበት incident ኦቹን እነሱን factor የምናደርግበትም ነው የሚሆኑ። አያችሁ፣ ልክ በደቡብ አፍሪካ case ትዝ ካላችሁ ANC ወደ ስልጣን ሲመጣ transitional justice ሲባል all the way እስከ አፍሪካነሶቹ ደቡብ አፍሪካ መጥተው indigenous ኦቹን ያፈናቀሉበት ብዙ ነገር እነሱ ሁሉ ተዘርዝረው ነው ወደ transitional justice የመጣው። እና የ30 ዓመቱ የኢህአዴግ መዋቅር ይዞት የመጣው ብቻ አይደለም። ባለመሬት ማን ነበረ፣ የትኛው ቋንቋ፣ እነዚህ ነገሮች ሁሉ ነው የሚታዩት። እና ለዛ ዝግጁ ነን ወይ የሚለውን ነገር መጠየቅ አለብን። ቅድም አንድ ወንድማችን እንዳለው እኛ ብለን እንደ ሀገር የበደልነውም እኛ ነን፣ ካሳ የምንከፍለውም እኛ ነን። ምንድነው በእኛነት ነው ወደሚል ወደ national ወደሆነ፣ ብሔራዊ ወደሆነና ሀገራዊ ወደሆነ አስተሳሰብ መምጣት ካልቻልን እንደምናስበው በኢህአዴግ ዘመን ብቻ የተበደለ አካል ብለን የምናልፈው homework አይመስለኝም። Transitional justice ከተባለ all the way የኢትዮጵያ ሀገረ መንግስት state ኡ operate ባደረገበት ጊዜ ሁሉ ምን አይነት አካላት፣ ምን አይነት community፣ የት አካባቢ ምን ተደርጎ how እንዴት የሚለው ነገር ሁሉ የሚታይ ይመስለኛል። በዛ መንገድ ያ እንድትረዱት ነው። ለነበረን ጊዜ አመሰግናለሁ። በጣም ጥሩ ውይይት ነበር ቴዲ። Thank you.
Thank you, thank you ቹቹ፣ ስለመጣ ከልብ አመሰግናለሁ። በሚቀጥለው እንገናኛለን።
Okay, thank you, adios።
እሺ ወንድሜ። ቹቹ አብዛኞቻችሁ እንደምታውቁት ስለሚናገረው ንግግር የኢትዮጵያን ፖለቲካ ከሚያውቁ ሰዎች አንዱ ነው። ምናልባት እዚህ ውስጥ ከእናንተ ጋር በብሽሽቅ በምናምን ውስጥ ስላለ ሊሆን ይችላል። ብዙ ጊዜ ግን የሚናገረውን በደንብ ጠንቅቆ የሚያውቅ ልጅ ነው። የሆነ ሆኖ እኔ አሁንም የምናገረው ንግግር ምንድን ነው? የብሔር ፖለቲካ የሚያቀነቅኑ ፓርቲዎች ካሉ እናንተ ደግሞ ይሄ group right መቀንቀን ተገቢ አይደለም፣ ሀገር ያጠፋል ብላችሁ የምታስቡ ከሆነ individual right እንዴት መቀንቀን እንዳለበት ideology ቀርጻችሁ፣ መጽሐፍ ጽፋችሁ፣ ታግላችሁ ማታገል አለባችሁ የሚል እምነት አለኝ። ከዛ በኋላ የብሔር ፖለቲካ የሚያቀነቅኑ ሰዎች ጋር ገብታችሁ ወይ ቋንቋቸውን ትደበላልቃላችሁ፣ የምታደርጉትን ታደርጋላችሁ። ያ ግን ሳይሆን ራሳችሁ በሁለት እግራችሁ ሳትቆሙ የብሔር ፖለቲካ የሚያራምዱ ሰዎች ጋር ገብታችሁ አቁሙ፣ ይሄ ትክክል አይደለም የምትሉ የዋዛ አይደለም። የብሔር ፖለቲካ የሚያቀነቅኑ ሰዎች እንደዚሁ በቀላሉ የሚያያቸው አይደሉም። በደንብ የምታውቋቸው ከሆነ